በ40ና በ80 ቀን የማንሞትበት ረቂቅ ልደት መወለዳችን ትልቁ ምስጢር። ግን መወለዱ ብቻውን ደግሞ በቂ አይደለም። አስተውሉ። በስጋ ከእናት ከአባቶቻችን ተወልደን ጥቂት በጥቂት እያደግን ዛሬ ያለንበት status ጋር ወይም ደግሞ ማንነት ጋር ደርሰናል። በስጋዊ ልደታችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንደ መወለዳችን ደግሞ በሥላሴ የተወደደ ክርስትና ማለት እንዴት ነው ስንል በመንፈሰ እግዚአብሔር ጥቂት በጥቂት እያደግን ልንመጣ ይገባል። ያን እንዲሆን መጀመሪያ ምን ያስፈልጋል ብለን ስንመለከት በክርስቶስ ኢየሱስ መኖራችንን ዕለት ዕለት ልንመረምረው ይገባል። ኢየሉጣ ልጅ ሰጠች፣ አባት ሆኖ መጣ። የሦስቱ ዓመት ብላቴና በእናቱ በቅድስት ኤልሳቤጥና በእግዚአብሔር መካከል ቆመ እኮ። እግዚአብሔር ሆይ አንተን እንዳውቅህ በአንተ ፍቅር እንድጸና አድርጋ ያሳደገችኝ፣ ወደዚህ ዓለም ለመምጣት ምክንያት የሆነችኝን እናቴን በሞት ስትቀጣ ከዚህ የክብር ሕይወት ስትወጣ ከምታሳየኝ እንደ አባቱ እንደ ሙሴ ከሕይወት መዝገብ ብትሰርዘኝ ይሻላል። መንፈስ ቅዱስ መጣ ወመልአ ለኢየሉጣ፣ በኢየሉጣ ላይ መላ። ልጇን ተከትላ ወደዛ እሳት ውስጥ ለመግባት የበቃችው በልጇ አማላጅነት እኮ ነው። ይህ የሚሆነው ግን በእግዚአብሔር የተወደደን ክርስትና ጽንተን ስንይዝ። የአየር ላይ ትራንስፖርት መነሻውም አንድ ነው፣ መዳረሻውም አንድ ነው። ግን በዛ የአየር ላይ ትራንስፖርት እየተጓዛችሁ አጠገባችሁ የተቀመጠ አንድ ሌላ ተጓዥ ከእናንተ ባህሪ ጋር የማይስማማ፣ ፍጹም ለደቂቃ አይደለም ለሰከንድ ልትታገሱት የማይችል ማንነት ቢኖረው ጫፍ ወራጅ አለ ትላለህ? ልውረድ ብንል ሞት ስለሆነ፣ ሊሆን ሊደረግ የማይችል ነገር ስለሆነ ታግሶ ማሳለፍ፣ የሚመጣውን ሁሉ መከራ የመቀበል ግዴታ አለብን። ምን እስክንል ድረስ? እስክንወርድ ድረስ፣ እስክንጨርስ ድረስ። የክርስትና ሕይወት እንዲህ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቅድመ ኩሉ ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ምድርን ያለ መሰረት ሰማይን ያለ ምሰሶ ያጸና እግዚአ ዓለማት ወላዲ ዓለማት ገባሬ ዓለማት ቸሩ አምላካችን ቅድስት ሥላሴ እንደ ኃጢአታችን ብዛት እንደ በደላችን ክፋት አይቶ ተመልክቶ ሳያጠፋ ዕድሜ ለንስሐ ዘመን ለፍስሐ አድሎ እዚህ ድረስ ስላደረሰን ስለማይነገር ስጦታው ስሙ የተመሰገነ ይሁን። እግዚአብሔርን የምትወዱ፣ እግዚአብሔር አብልጦ እስከ መስቀል ድረስ የወደዳችሁ የድንግል ማርያም የመስቀል ስር አደራጆች፣ የቅዱሳን ወዳጆች፣ እስከ ሞት ድረስ በወደደን ባፈቀረን በመድኃኔ ዓለም ፍጹም ሰላም፣ ሰላም እግዚአብሔር ለእናንተ ይሁን። እንደምንሰነበታችሁ? በወላዲተ አምላክ ስም እንደምንቆያችሁ? በቅዱሳን መላእክት፣ ጻድቃን፣ ሰማዕታት ስም እንደምን ዋላችሁ? አሜን። መመስገን፣ መወደስ፣ መቀደስ የባህሪ ገንዘብ የሆነ አምላካችን እግዚአብሔር እንድናመሰግነው እንድንገዛለት በባህሪ አልቆ በጸጋ አብልጦ በአርአያው በአምሳሉ የፈጠረን፣ በማይመች አካሄድ ቃለ እግዚአብሔርን ዘንግተን ትእዛዝ እግዚአብሔርን ረስተን ምክረ ከይሲን የዲያብሎስን ሐሳብ ወደንና መርጠን በሞተ ሥጋ ላይ ሞተ ነፍስ በርደተ መቃብር ላይ ርደተ ሲኦል ጸንቶብን ሳለ በኃጢአታችንና በበደላችን ሙታን በነበርንበት ዘመን ከወደደን ከታላቅ ፍቅሩ የተነሳ ያዳነን የድንግል ማርያም ልጅ ክርስቶስ ኢየሱስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ይክበር ይመስገን። እግዚአብሔር ያስተምራል፣ እግዚአብሔር ይመክራል። እኔ የምናገርበትን አንደበት እናንተም ደግሞ ልጆቹ የምትሰሙበትን ወደ ሕይወትም የምንመልስበትን ልቡና የቅዱሳን አምላክ እግዚአብሔር በነገሮች ሁሉ ጥበብ ማስተዋልን ያድለን። በእግዚአብሔር የተወደደ ክርስትና የትምህርታችን ርዕስ እናደርገዋለን። በእግዚአብሔር የተወደደ ክርስትና የትምህርቱ መሰረታዊ ዓላማ በስመ ክርስትና በሀብተ ውልድና እንደከበርን ይህንን ድንቅ የሆነ መለኮታዊ አጠራሩን አክብረን በተጠራንበትና በተመረጥንበት በክርስትና ዓለም ስንኖር እግዚአብሔር የሚወደው፣ እግዚአብሔር የመረጠው፣ ወደ መንግሥተ እግዚአብሔር የሚያቀርበው፣ ከባለቤቱ ከእግዚአብሔር ጋር በአንድ እንድንኖር የሚያስችለን ክርስትና የቱ ነው? ክርስቶስ የመሰረተው፣ ሐዋርያት የሰበኩት፣ ሊቃውንት በትርጓሜያቸው ያስተማሩት፣ ሰማዕታት ደማቸውን አፍሰው ሥጋቸውን ቆርሰው የተጋደሉለት፣ መምህራን ያስተማሩለት ያ ክርስትና፣ እግዚአብሔር የሚወደው ክርስትና ምን አይነት ነው የሚለውን ነገር ነው በሰፊው የምንማረው። በድጋሚ አምላከ ቅዱሳን መድኃኔ ዓለም ጥበብና ማስተዋልን ያድለን። እንግዲህ ስለ ክርስትና ስናነሳ ክርስትና ከሦስቱ አካል አንዱ አካል እግዚአብሔር ወልድ ፍቅር አግዶት የሰውን ልጅ ሥጋ አካሉ አድርጎ ሰውን ከእግዚአብሔር ጋር እግዚአብሔርን ከሰው ጋር አንድ አድርጎ በጠባብ ደረት በአጭር ቆመት ተወስኖ 3 ዓመት ከ3 ወር ወንጌልን አስተምሮ የመሰረተው፣ በደሙ የገዛን፣ ከእርሱ ጋር አንድ ያደረገብን ታላቅ ምስጢር ነው ክርስትና። ስለዚህ ከክርስቶስ ወይም ከእግዚአብሔር የተሰጠን፣ ባለቤቱ ራሱ እግዚአብሔር እኛን ከእርሱ ጋር አንድ ያደረገበት፣ እርሱም ከእኛ ጋር አንድ የሆነበት ሕይወት ነው ክርስትና። ክርስትና እግዚአብሔር እኛን ወደ እሱ ያቀረበበት ነው። እኛ እርሱን እንድንመስል ያተጋበት ጎዳና ነው። ይህ ብቻ ግን አይደለም። እኛን ወደ እሱ አቀረበና በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 እንደምናገኘው ሕዝበ እግዚአብሔር የሚባሉትን ደቂቀ አብርሃም፣ በሌሎች አምልኮ ውስጥ ያሉትን አሕዛብን ሁሉ ከክርስቶስ እግር ስር ቁጭ ብለው የተማሩት ሐዋርያት፣ ምስጢሩ የገባቸው፣ ሰማያዊው ምስጢር የተገለጠላቸው ቅዱሳን ሐዋርያት ለሕዝብና ለአሕዛብ የተማሩትን እንዲያስተምሩ፣ የተገለጠላቸውን እንዲገልጡ ካስተማሩም በኋላ፣ ካስረዱም በኋላ በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ሕዝብና አሕዛብን የክርስቶስ ደቀ መዛሙርት ያደርጉ ዘንድ፣ ክርስቲያን ሆነው ሕዝብን ሁሉ የሰው ልጅ ሁሉ ምን ለማድረግ የሚተጉበት፣ ክርስቲያን ለማድረግ፣ ወደ ክርስቶስ ቀርበን ከክርስቶስ የተለዩትን ወደ ክርስቶስ ለማቅረብ የምንተጋበት ሕይወት ነው ክርስትና። ስለዚህ ይህ ድንቅ የሆነ መለኮታዊ ስጦታ፣ ይህ ድንቅ የሆነ መለኮታዊ ጥሪ ምን የመሆን፣ የክርስቶስ አካል የመሆን፣ ክርስቶስን ደግሞ ራሳችን የማድረግ ምስጢር ክርስትና ይባላል። ይህም በማድረግ ሂደት ውስጥ እያንዳንዱ ክርስቲያን ከእርሱ ምን ይጠበቃል ብለን ስናስብ ከእግዚአብሔር የተለየውን ወደ እግዚአብሔር ከማቅረብ በፊት በመጀመሪያ ራሳችን እግዚአብሔር የሚወደው ክርስትና በሕይወታችን ውስጥ ሊኖር ይገባል። እርግጥ ነው በ40 ቀናችን ወንድሞች፣ በ80 ቀናችን እህቶች ወደ እግዚአብሔር ቀርበን ሀብተ ውልድና ስመ ክርስትና ተሰጥቶን ምን ተብለናል? ክርስቲያኖች ተብለናል። ክርስቲያን የመሆናችን የሥላሴ ልጆች የመሆናችን ምስክሩ ደግሞ ስመ ክርስትናችን በ40ና በ80 ቀን የማንሞትበት ረቂቅ ልደት መወለዳችን ትልቁ ምስጢር። ግን መወለዱ ብቻውን ደግሞ በቂ አይደለም። አስተውሉ። በስጋ ከእናት ከአባቶቻችን ተወልደን ጥቂት በጥቂት እያደግን ዛሬ ያለንበት status ጋር ወይም ደግሞ ማንነት ጋር ደርሰናል። በስጋዊ ልደታችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንደ መወለዳችን ደግሞ
በሥላሴ የተወደደ ክርስትና ማለት እንዴት ነው ስንል በመንፈሰ እግዚአብሔር ጥቂት በጥቂት እያደግን ልንመጣ ይገባል። ያን እንዲሆን መጀመሪያ ምን ያስፈልጋል ብለን ስንመለከት በክርስቶስ ኢየሱስ መኖራችንን ዕለት ዕለት ልንመረምረው ይገባል። Am I Christian? በውኑ እኔ ክርስቲያን ነኝን? በውኑ እኔ ክርስቶስ አካል ነኝን? የሚለውን ዕለት ዕለት እንድንመረምረው እንደ ክርስቲያን ይገባናል። ክርስቶስም በወንጌሉ የሚያስተምረን ይህንን ነው። እኛ በክርስቶስ ራስነት የምንኖር የክርስቶስ የአካል ክፍሎች ነን። የክርስቶስስ የአካል ክፍሎች እንደመሆናችን፣ የቤተ ክርስቲያን አባል እንደመሆናችንስ መጠን የእግዚአብሔርን ሐሳብ የምናስኬድ አካላቶች ነን የሚለው ነገር ልንመረምር ዕለት ዕለት ራሳችንን ልናይ ይገባል። በማን መኖራችንን እንድናውቅ፣ በእግዚአብሔር መኖራችንን እንድናውቅ፣ በእግዚአብሔር የተወደደ ማንነት ያለንን ወይ? የእግዚአብሔርን ጥሪ ተቀብለን አጽንተን የያዝን ነን ወይ? ለምን ስንል ድንቅ በሆነው መለኮታዊ ጥሪ ከተጠሩት መካከል እነ ይሁዳ አሉ። ድንቅ በሆነ ጥሪ ከተጠሩት መካከል እነ ዴማስ አሉ። ዴማስ መጠራቱን አላየም። ከመንፈሳዊ ከአባቱ ይልቅ፣ ከቅዱስ ጳውሎስ ይልቅ የመረጠው የተሰሎንቄን ነገር ነው። ተሰሎንቄ ውጠዋለች። ይሁዳ ፍጡር አይደለም የጠራው፣ ፈጣሪ ነው። ምሕረትን አድርጎ ከ12ቱ እንዳንዱ እንዲቆጠሩ ያደረገው። ከክርስቶስ ጋር ግን እየዋለ ልቡ የት ነበር የነበረው? ከንብረት ጋር። ክርስቶስ ምን ይላል ዕለት ዕለት ሲያስተምር? ስለ ስጋዊ መብልና መጠጥ ብላችሁ አትከተሉኝ ይላል። በዚህ በዮሐንስ ወንጌል ምዕራፍ 6 ላይ የቤተ ክርስቲያናችን ሕልውና ከሚባሉት መካከል አንዱና ትልቁ ሚስጥር ትምህርት የተሰጠበት የዮሐንስ ወንጌል ምዕራፍ 6 ነው። ይህም ታላቅ የቤተ ክርስቲያናችን ሕልውና የምንለው ምስጢር ከአምስቱ አዕማደ ምስጢራት መካከል አንዱ ነው፣ ምስጢረ ቁርባን። ስለ ነገረ ቅዱስ ሥጋው ክቡር ደሙ በሰፊው ያስተማረበት ነገሩ እንዴት ነው ብለን ስንመለከት ክርስቶስ አምስት የገበያ ሕዝብ ሲከተሉት አምስት እንጀራና ሁለት ዓሣን አበርክቶ አበላቸው፣ አጠጣቸው። ከዚህ በኋላ ተለያቸው ወይም ተሰወረባቸው። ግን በጣም በጥልቅ ምን ይሉት ነበር? ይፈልጉት ነበር። ቢፈልጉት ቢፈልጉት እነዚህ ሰዎች ሊያገኙት አልቻሉም። ለምንድን ነው ስንል እነዚህ ሰዎች ክርስቶስን የፈለጉበት መሰረታዊ ሀሳብ ምንድን ነው ስንል ምድራዊ ምግብና መጠጥ ስላበላቸው ነው። እና ሊያነግሱት ይፈልጋሉ። እሱ አንጋሽ የማይፈልግ ወትረ ንጉሥ ነው። በዚህ በቅዳሴ ዲዮስቆሮስ እኮ ይናገራል። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ በንግስናው በመንግስቱ እግዚአብሔር ከዓለም አስቀድሞ ዓለምንም አሳልፎ ለዘላለም ምን የሚል ነው? የሚኖር ነው። ግን እነሱ ምድራዊ ምግብ መብል መጠጥ ስለሰጣቸው እርሱን አንግሰው ሳይሰሩ ሳይወጡ ሳይወርዱ ምድራዊ ምግብን በመፈለግ ምድራዊ ነገርን በመሻት ክርስቶስን ፈለጉት፣ ግን ሊያገኙት አልቻሉ። ከዚህ በኋላ ከቀናት በኋላ ተገለጠላቸው። ጌታ ሆይ፣ ስንፈልግህ ውለን ስንፈልግህ አደርን፣ ግን ልናገኝህ አልቻልንም። ለምንድን ነው? እናንተ እኔን የፈለጋችሁ እንጀራና አሳን አበርክቼ ምን ስላልኳችሁ ነው? ስላበላኋችሁ ነው። በእግዚአብሔርነት ክብር ያልፈለጋችሁኝም፣ በማንነት ያልፈለጋችሁኝም፣ ምድራዊውን ነገር ነው በልታችሁ የምትራቡትን፣ ጠጥታችሁ የምትጠሙትን ነገር ሽታችሁ ነው። ኃላፊ ጠፊ የሆነውን ነገር ፈልጋችሁ ነው እኔን ስትፈልጉኝ የነበረው። ለምድራዊ መብልና ለምድራዊ መጠጥ እኔን አትፈልጉኝ። እሱ ዳርንጎት ነው። እሱ ጉርሻ ነው። ጉርሻ ቁርስ አይሆንም። ጉርሻ ምሳ አይሆንም። ጉርሻ እራት አይሆንም። እኛ ክርስቶስን የምንከተለው ክርስቶስም እኛን የጠራን ጉርሻ ሊሰጠን ሳይሆን መንግስተ እግዚአብሔርን ሊያወርሰን ነው። ለዘላለማዊ ሕይወት ለምሳ ስሩ፣ ለቁርስ ስሩ፣ ለእራት ስሩ። ክርስቲያን እንደመሆን ምሳችን እራታችን ምንድን ነው ስንል ደግሞ መንግስተ እግዚአብሔርን መውረስ ነው። በመጀመሪያ መንግስትና ጽድቁን ሻቱ፣ ሌላው ነገር ምን ይላችኋል? ይጨመርላችኋል። በጸሎት ስንቆም የምንጠይቀው ምንድን ነው? በምህላ ስንቀርብ የምንጠይቀው ምንድን ነው? በሰዓታቱ፣ በኪዳኑ፣ በቅዳሴው በእግዚአብሔር ፊት ስንቆም ጥያቄያችን ምንድን ነው? የልቦናችን መሻት ምንድን ነው? ልቦናችን እንዲሽተው እንዲፈልገው የምንፈልግ ሁልጊዜ ምን እንድንሆን? ክርስቲያን እንድንሆን፣ ከክርስቶስ እንዳንለይ። ያለ እኔ ምን ልታደርጉ አይቻላችሁም አለ በዚህ በዮሐንስ ወንጌል ምዕራፍ 15 ላይ። በዮሐንስ ወንጌል ምዕራፍ 15 ከቁጥር 4 ጀምራችሁ ታነቡ የወይን ቅርንጫፍ ከወይን ግንድ ከተለየ ፍሬ ማፍራት አይቻለውም። እናንተም ከኔ ከተለያችሁ ምንም ልታደርጉ አትችሉም። እኛ ከክርስቶስ ከተለየን ሕልውና የለንም። ከወይን ግንድ የተለየ ቅርንጫፍ እንደሚጠወልግ፣ ሕይወት አልባ እንደሚሆን ሁሉ እኛም በሀብተ ውልድና በስመ ክርስትና ከብረን ሳለን ከክርስቶስ ከተለየን፣ በግብር ከክርስቶስ ከተለየን፣ ከሚስጥራተ ቤተክርስቲያን ከተለየን፣ ክርስቶስን የምንፈልገው በምድራዊ ፍላጎታችን ውስጥ ተመስርተን ከሆነ ልናገኘው አንችልም። ሕልውናችን እናጣለን። ክርስትናችን ገደል ይገባል። ስለዚህ እናንተ እኔን የፈለጋችሁኝ ምድራዊውን ማዕድ ሽታችሁና ፈልጋችሁ ነው። አባቶቻችሁ ከሰማይ መና፣ አንዴ ሙሴ እኮ ከሰማይ መና እያወረደ አበላችሁ አጠጣችሁ። ሙሴ አይደለም ከሰማይ መናን እያወረደ እስራኤል ዘሥጋን ያበላ አባቴ ነው። ከሰማይ መናን እያወረደ እስራኤል ዘሥጋን የመገብኩ እኔ ነኝ። ግን አባቶቻችሁ እስራኤላውያን ከሰማይ መና እየወረደ ቢበሉ ምን አሉ? ሞትን አዩ። ከሞት አላለፉ። እንዳትሞቱ የተሰጠ የሕይወት እንጀራ፣ የምሰጣችሁ የሕይወት እንጀራ ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ሥጋዬን የሚበላ ደሜን የሚጠጣ እርሱ የዘላለም ሕይወት አለው ሲል ደነገጡ፣ ፈሩ። ዛሬ ክርስትናው እያስፈራን የምንሸሸው ምስጢሩ እኮ ስላልገባን፣ በክርስቶስ መኖራችን የክርስትናው ዓላማ ምንድን ነው የሚለው ልናስተውለው ይገባል። ለምንድን ነው በብላቴናነት ዘመናችን ቁርባኑን የፈራነው? ለምንድን ነው በጉብዝናችን ወራት ያንን የሕይወት ማዕድ፣ ያንን ሰማያዊ ማዕድ እንድንፈራው አዚም የጣለብን ማን ነው? አይሁዳውያንን እኮ መሰልናቸው። አይሁዳውያንን መሰልናቸው። ግን ንሕነሰ ክርስቲያን ውእቱ፣ ክርስቲያኖች ነን በአማን፣ ግን ግብራችን ለስጋው ደሙ፣ ስጋው ደሙን የምንፈራበት ሂደት ለሕይወት የተሰጠውን ለሞት እስከ ማስመሰል ደረጃ በአስተሳሰባችን ይወርድ። ለብላቴና ገና አንደበት ላልፈቱ ጥርስ ለሌላቸው ሕፃናትና ጥርሳቸውን ላጡ አዛውንት ብቻ የመደብነው የክርስቶስ የሕይወት ማዕድ፣ በጉብዝናችን ወራት ፈርተን የሸሸነው ማዕድ፣ ያ ሰማያዊ ማዕድ፣ ያንን ሲሰሙ እንዴት ልንበላ እንደምን ይቻላል ብለው እየፈሩ ሸሹ ይላል። አይሁዳውያን ተበተኑ። ከዛ ክርስቶስ ዘወር ብሎ ሲያይ ማንም ብቻ አየ? እነዛን ሐዋርያቱ። እናንተስ ልትሄዱ ትወዳላችሁን አላቸው። ልትሄዱ ትወዳላችሁ? ምዕመናን ደህና ዋላችሁ። እንሂድ፣ ምን መሄጃ አለን? በእውነት ጴጥሮስ ተናገረ፣ ጌታ ሆይ፣ መምህር ሆይ፣ ከአንተ ወዴት እንሄዳለን አለ። ምን መሄጃ አለን? ትዳራችን አንተ፣ ሕይወታችን አንተ፣ ክብራችን አንተ፣ ያለንን ነገር ሁሉ ጥለን የተከተልን ሁለ ነገራችን አንተ፣ ባዶነታችንን የምትመላ ሙላታችን አንተ፣ ሐዘናችንን የምታስወግድ ደስታችን አንተ፣ ሁለ ነገራችን እኮ አንተ ነህ። ከአንተ ወዴት እንሄዳለን? ለካ ምዕመናን ባዶ ሆነን ሳለን ሙላት አለን። ሙላታችን ክርስቶስ ነው። ከእግዚአብሔር ጋር መኖራችን፣ በስሙ መጠራታችን ለእኛ ሙላት ነው። ለእኛ ሙላት ነው። ከአንተ ወዴት እንሄዳለናል? ስለዚህ ከእርሱ እንዳንጎል እርሱም ከእኛ እንዳይለይ ሙላታችንን ጠብቀን ክርስቲያን ሆነን እንድንኖር ዕለት ዕለት በክርስቶስ ራስነት ላይ መኖራችንን ልንመረምር ይገባል። ክርስቲያን እንደዛ ነው። የራቁትን ከማቅረብ በፊት እሱ ከማን ጋር ሊኖር ይገባል? ምክንያቱም እናንተን እያዩ የሰማይ አባቴን ያመሰግኑት ዘንድ ፍቅራችሁ በዓለም የበራ የተገለጠ ይሁን። ክርስትና የሚገለጥ ነው። ክርስትና የሚታይ ነው። እንዴ ገድላትን እኮ ዛሬ ዞር ብለን የምናነበው ቅዱሳን በዘመናቸው ኑረውታል። አይገርም? የሚነበቡ መጻሕፍት ነበሩ። ሕይወታቸው ምን ያህል ከወንጌል ጋር የተሰናሰለና አንድ የሆነ መሆኑን የምናውቀው ገድላቸውን ስናነብ እንዲህ ወንጌል የሆነ ሕይወት ነው። ለምን? ምክንያቱም ክርስቲያኖች ናቸው። በክርስትናን ይዘው ነው የኖሩት። በእግዚአብሔር የተወደደ ማንነት። ይህ እንዲኖረን ምን እናድርግ ስንል ደህንነታችን ሊጠበቅ ይገባል። ደህና ዋላችሁ። አንድ የሰውነት ክፍላችን ቢታመም፣ አንድ የሰውነት ክፍላችን ጤናማነቱን ቢያጣ፣ በውስጥም ያለ በውጭም ያለ የሰውነት ክፍላችን፣ መላ ሰውነታችን ምን ይላል? ይታመማል። እንደውም ይሄ በውስጥ ያሉ የሰውነት ክፍሎቻችን ሲታመሙ ፊታችን ላይ ነው የሚወጣ የበሽታው ምልክት። የሰው ልጅ በመንፈሳዊ ሕይወት ሲጓዝ፣ ክርስቲያን ሆኖ ሲጓዝ ዕለት ዕለት ሊመረምረው የሚገባ የስሜት ሕዋሳቱን ደህንነት ነው። ደህና ናቸው? ደህና ዋላችሁ። ስሜት ሕዋሶቻችን ሰላም ናቸው? ጤናቸው ምን ይመስላል?
የስሜት ሕዋሳችን ደህንነት ከተዛባ መላ ሰውነታችን ጤናማነቱን ያጣል። የአይን ጤና ማጣት ስነ ልቦናችን ውስጥ ገብቶ አይምሯችንን ሰላም ይነሳናል። ዛሬ ትውልዱ ከንጽህና የራቀው የስሜት ሕዋሳቱን ደህንነት መጠበቅ ስለተሳነው ነው። የሰማችሁ በተለያዩ ሚዲያዎች የምናየው የምንሰማው ውስጣችንን ያማል። ክርስቶስም ለዚህ ነው በማቴዎስ ወንጌል ላይ ሲያስተምር ምዕራፍ 6 ላይ ምን አለ? ዓይንህ ብሩህ ጤናማ ብትሆን መላ ሰውነት ምን ይሆናል? ብሩህ ይሆናል። ዓይንህ ብትታመም ግን መላ ሰውነት ምን ይሆናል? ጨለማ ይሆናል አለ። ስለዚህ የስሜት ሕዋሳችን ደህንነት፣ የስሜት ሕዋሶቻችን ቅድስና፣ የስሜት ሕዋሶቻችን ንጽህና፣ የስሜት ሕዋሶቻችን የእግዚአብሔርን ሐሳብ የመከተል ጎዳና እኛ መላ ሰውነታችን የማን ተገዥ እንዲሆን ይጋብዛል? የእግዚአብሔር ተገዥ እንዲሆን ይጋብዛል። ከስሜት ሕዋሶቻችን አንዱ መንፈሳዊ በሽታ እርሱም ኃጢአት ቢገጥመው፣ ነውር ቢገጥመው፣ ከእግዚአብሔር ሐሳብ የሚለይ ሐሳብ ቢገጥመው፣ ከእግዚአብሔር እንድንለይ ቢጋብዘን የሰውነታችን ጤናማነት ለሰዓቱ ይዛባል ይዛባል። ለዛ እኮ ነው እግዚአብሔርን ድክመታችንን ስላየ በየጊዜው የምንፈወስበትን የድህነት ጎዳና ይዘረጋል። ስለዚህ እያንዳንዱ ክርስቲያን ዕለት ዕለት ይመዝናል ማለት ነው። ራሱ ደዌው እንዳይጸናበት ራሳችሁ ህመም እኮ ሲሰማን እና እናዳምጣለን ውስጣችን። ለሕክምና የሚያበቃ ከሆነ ወደ ሕክምና እንሄዳለን። ለሕክምና ሳንበቃ በራሳችን የ medication system የሚስተካከልም ከሆነ ደግሞ ያንን እንፈጽማለን፣ እንከውናለን። ስለዚህም ዛሬ ዕለት ዕለት ወደ አብያተ ክርስቲያናት ዕለት ዕለት ገድላትን፣ ድርሳናትን፣ መጽሐፍ ቅዱስን የምናነብበት መሰረታዊ ዓላማ እኮ ነው። የስሜት ሕዋሶቻችንን ደህንነት መጠበቅ ነው። የስሜት ሕዋሶቻችን ምክንያቱም እነሱ ከተዛቡ ህይወታችን ጤናማ ሊሆን አይችልም፣ ሊሆን አይችልም። ጨለማ እንሆናለን። አስተሳሰባችን ይበከላል። አነጋገራችን ይበከላል። የምንሰማው፣ የምናየው፣ የምንዳስሰው፣ የምንቀምሰው ነገር ሁሉ ጤናማነቱ በተዛባ ቁጥር ከአፋችን ከአንደበታችን የሚወጣው ጤናማነቱን ያጣል። ስለዚህ እየጎደፍን እየቆሸሽ በሐልዮ ያለች ኃጢአት በነቢብ የምትደረግን ኃጢአት ትወልዳለች። የሰማችሁ ክፉ አስበን ክፉ ወደ መናገር፣ ክፉ ተናግረን ክፉ ወደ መስራት ምኞት ተጸንሳ ነው አይደል ኃጢአትን የምትወልደው። ኃጢአት ደግሞ አድጋ ነው ወደ ሞት የምትቀየር። ስለዚህ ያ መጸነስ የሚጀምረው ምኞት ከምን አንጻር ነው ስንል በሩ ማን ነው? ስሜት ሕዋስ ነው። ስለዚህ የሰውነትህን ጤናማነት የክርስትናህን በእግዚአብሔር የተወደደ ክርስትና እንዲኖርህ ዕለት ዕለት ራስን መርምር፣ ራስን መርምር። የስሜት ሕዋሳትን ደህንነት ላይ በክርስትናው ልንጸና ስለሚገባ፣ ክርስትናችንን አጽንተን ልንይዘው ስለሚገባ፣ እኔ የት ነው ያለሁት? ወዴትስ ነው የምሄደው? መዳረሻዬስ ምንድን ነው? ይህ ዕለት ዕለት እንደ ክርስቲያን ልንጠይቀው የሚገባ የዕለት ተዕለት ህይወታችን ነው። የዕለት ተዕለት ህይወታችን ነው። ምናልባት በዚህ በምድራዊ ህይወታችን ስንኖር የዓመት እቅድ ከዛ ደግሞ ለዛ ደግሞ action plan እናወጣና በየጊዜው በየሳምንቱ እንሄዳለን፣ ከፋፍሏለን። ወደ ቢሮ ስትሄዱ አለው ልክ በዛ ሁሉ መንፈሳዊ ዓላማችንን ጎላችንን achieve ለማድረግ እንዴት እየተጓዝኩ ነው? ተመልከቱ፣ እድሜያችሁን ቁጠሩት። በዚህ እድሜ ውስጥ ከእግዚአብሔር ጋር የመኖርን ነገር እንዴት ነው master እያደረግን ያለ ነው? እንዴት ነው እየተለማመድን ያለ ነው? ከማን ጋር መኖር? ከእግዚአብሔር ጋር መኖር። ተመልከቱ፣ እግዚአብሔር ወዶ ፈቅዶ እንደው ከእናንተ ጋር ማደርን እሻለሁ ቢል የትኛው የሰውነታችን ክፍል እግዚአብሔርን ለምን ያህል ሰዓት ይዘዋል? ለምን ያህል ሰዓት? በቤታችን ውስጥ የተከበረ እንግዳ ቢመጣ ለሱ የሚመጥን ማዕድ አዘጋጅተን ለሱ የሚመጥን ነገር አሰናድተን እንጠብቃለን። ለክብር እንግዶች የሚመጥን ነገር እናዘጋጃለን። መልካም ነው። እግዚአብሔር ዕለት ዕለት የእኛን ልቦና በር ያንኳኳል። ግን የትኛው የስሜት ሕዋስ እግዚአብሔርን በእንግድነት ሊቀበል ቆርጦ ተነስቷል? ለምን ያህል ሰዓትስ ለማስተናገድ ብቁ ሆኖ ይጠብቃል? የትኛው?
ለእግዚአብሔር ንጹሕ ቤተ መቅደስ እንዲሆን ቅዱስ ጳውሎስ እንደነገረ እናንተ የእግዚአብሔር ንጹሕ ምኖች ናችሁ፣ ቤተ መቅደሶቹ ናችሁ። የተወደደው ቤተ መቅደስ ናችሁ። የተመረጣችሁ ቤተ መቅደሶቹ ናችሁ። ለምን? በመስቀል ላይ የተሰዋው ያ መስዋዕት እንድንበላው እንድንጠጣው በእኛ እንዲያደር እኛም በእርሱ እንድንሆን የተሰጠን ታላቅ መስዋዕት ስለሆነ፣ ስለዚህ ራሳችንን የምንመረምረው በዛ ልክ ነው። እግዚአብሔር በእንግድነት ቢመጣ የትኛው የሰውነት ክፍሌ ለምን ያህል ሰዓት፣ ለምን ያህል ቀናት፣ ለምን ያህል ዓመታት፣ ለምን ያህል ሳምንታት እግዚአብሔርን ገንዘብ አድርጎ ለመኖር ይቻለዋል? ለስጋው ደግሞ የሚመጥን ህይወት ለምን ያህል ጊዜ ገንዘብ አድርገን ለመያዝ እንኖራለን? ይህንን ዕለት ዕለት እንድንመረምር ክርስትና ያዘናል። እንዲሆነን ራሳችንን በዛ ልክ አተጋን። እንደው ግን በእግዚአብሔር የተወደደው ያ ክርስትና ምን ምንን ሊያሟላ ይገባል ስንል፣ አንደኛ ክርስትናችን ዓላማ ያለው ህይወት ሲሆን ነው። ደህና ዋላችሁ። እንደ ክርስቲያን ዓላማችሁ ምንድን ነው? የለም እንዴ? የክርስትና ዓላማ የለም? ታስታውሳላችሁ? እስኪ እንደው ወደ ክርስቶስ የመወለጃ ዘመን ልውሰዳችሁ። ክርስትና ያለ መንፈሳዊ ዓላማ ዋጋ አይኖረውም። ዓላማው በደንብ ሊገባንና ልንረዳው ይገባል። ካስታወሳችሁ ከሶስቱ አካል አንዱ አካል አካላዊ ቃል እግዚአብሔር ወልድ ሰው ሆኖ የተወለደባት ከተማ ማናት? አቤት ማን አላችሁ? ቤተልሔም አይደል? በቤተልሔም አውራጃ ክርስቶስ ተወልዷል። ያቺ አውራጃ ደግሞ የምትገኘው በእስራኤል ከተማ ውስጥ ነው፣ ወይም በእስራኤል ሀገር ውስጥ ነው። ተመልከቱ፣ ሶስቱ እነዛ ሰብአ ሰገል ብለን የምንጠራቸው የጥበብ ሰዎች ከሩቅ ሀገር ወደዛች ክርስቶስ ወደ ተወለደባት ሀገር ጉዞ አድርገዋል። የ2 ዓመታትን ጉዞ በኮከብ እየተመሩ ወደ ከተማ ሲገቡ ደግሞ ምኑ ይለያቸው ነበር? ኮከቡ ይለያቸው ነበር። ክርስቶስ ወደ ተወለደባት ከተማ ሲደርሱ፣ ወደዛች ከተማ ሲደርሱ ጥያቄ አቀረቡ። በኢየሩሳሌም ምን በሚያውቁት ብለን ስንል የተነገረውን ትንቢት የተቆጠረውን ሱባኤ እናውቃለን። እኛ የእግዚአብሔር አገልጋዮች ነን፣ የአብርሃም ልጆች ነን፣ የይስሐቅ ልጆች ነን፣ የያዕቆብ ልጆች እስራኤላውያን ነን፣ ደቂቀ እስራኤል ነን ብለው የሚያምኑት ነን ብለው የሚፎክሩት እግዚአብሔርንና የእግዚአብሔር የሆኑትን ግን መለየት የተሳናቸው ሰዎች ከዛ ከሩቅ ምስራቅ የመጡ አካላት መጥተው ጥያቄ አቀረቡ። የናዝሬቱ ኢየሱስ የአይሁድ ንጉሥ ወዴት አለ አሉ። ደነገጡ። እኛ እዚህ ተቀምጠን አይገርማችሁ? በቤተልሔም አውራጃ ያሉ፣ በኢየሩሳሌም ዙሪያ ያሉ፣ የተነገረውን ሱባኤ የተቆጠረውን ሱባኤ እናውቃለን የሚሉ አካላት የክርስቶስን ልደት ምን አላሉ? አላወቁ። መጽሐፉን በእጃቸው ይዘው በቤተ ክርስቲያን አገልግሎት ውስጥ ቁጭ ብለው አይሁዳውያን ዘንድ እኮ እየሄደ ነበር ክርስቶስ የሚያገለግል፣ ታስታውሳላችኋል። እንዴት ራስን የእግዚአብሔር ልጅ ታደርጋለህ ብለው ከሰው የተነሱት አይሁዳውያን ናቸው። የእግዚአብሔር ልጅ ይወልዳል ይወለዳል የሚለውን መጽሐፍ በእጃቸው ይዘው እግዚአብሔር ሲወልድ ሲወለድ ያላወቁ ሩቅ ብእሲ ነው፣ ክብር ምስጋና ይግባውና ሩቅ ብእሲ ነው ብለው የተነሱበት አይሁዳውያን ናቸው። ኢየሩሳሌምና በዙሪያ ያሉ ሰዎች ያላወቁትን ከሩቅ ሀገር የመጡ ሰዎች አመጥተው ሲጠይቁ እናንተ ምን ነካችሁ? የምን ንጉሥ ነው? እንዲህ የሚባል ነገር የለም። ንጉሱ ሁሉ ሰማ፣ ሄሮድስ ሁሉ ሰማ፣ ደነገጠ፣ ፈራ። እንደምን ያለ ንጉስ! እሱ የጠበቀው ያ ምድራዊ ንጉስ ነው። በሉ እናንተ ፈልጉት፣ እኛስ ልናገኝ አልቻለም። ሊቃውንትን አሰበሰበ፣ ብዙ ነገር አለ፣ ሊያገኝ ግን አልቻለም። ይደንቃል። ከዛ ሁሉ ሲሰወርባቸው ሰብአ ሰገል ተስፋ ቆርጠው ወደኋላ ተመለሱ። ይህ ሁሉ ሕዝብ እኮ ስለ ክርስቶስ አያውቅም፣ በቃ አልተወለደም ማለት ነው ብሎ አልተመለሱም። ብዙ ተስፋ አስቆራጭ ነገር እነዚህ ሰብአ ሰገል የጥበብ ሰዎች ገጥሟቸዋል። ግን ወደኋላ ሊመለሱ አልወደዱም። ለምን? የዓላማ ጽናት ነበራቸው። ክርስትና ነው፣ ጽናት አለው። ከመድረክ ባሻገር ነው ክርስትና። በዕለት ተዕለት ሕይወታችን የሚገለጥ ነው ክርስትና። በነጠላ ብቻ የሚሸፈን አይደለም ክርስትና። ክርስትና የዕለት ተዕለት የተጋድሎ ሕይወት ነው። በሕይወታችን የምንገልጠው ነው። እያንዳንዱ ክርስቲያን በብቸኝነት ሕይወት የሚኖረው የብቸኝነት ሕይወቱን የተጋድሎ ሕይወት የሚያደርግበት ነው። ክርስትና ጽናት አለው። የምንጠብቀው አይደለም፣ የምንቀጥረው አይደለም። ክርስትና የክርስትና ሕይወት እንዲህ ነገ ኖረዋለሁ ብለን የምንቀጥረው አይደለም። ሳገባ ጀምረዋለሁ የምንለው አይደለም። ክርስትና ከተወለድንበት ቅጽበት አንስተን እስከ መጨረሻው ህቅታ ድረስ ዕለት ዕለት የምንኖረው የምንገልጠው የየራሱ የሆነ የህይወት ምዕራፍ ያለው፣ በሁሉም ሂደት ውስጥ ግን ደግሞ የዓላማ ጽናትን ያነገበ ህይወት ነው ክርስትና። 2 ዓመታትን ሲጓዙ እነዚህ ሰዎች ብዙ ፈተና ገጥሟቸዋል። ግን ዓላማ ስለነበራቸው የመጨረሻው ነጥብ ምንድን ነው? ክርስቶስን አግኝተው ከአያቶቻቸው የተቀበሉትን መስዋዕት ለማን ማቅረብ ነው? ለእግዚአብሔር ማቅረብ ነው። ይሄ ነው ዓላማቸው። ከዚህ ጽኑ ከሆነ የክርስትና ዓላማ ምንም ሊያፈናቅላቸው የቻለ ነገር ግን ኢየሩሳሌምና አይሁዳውያን ያልተረዱትን ይህን ታላቅ ምስጢር ለማግኘት የተገባቸው፣ ለመረዳት የተገባቸው አካላት እነዚህ ሶስቱ አካላት የዓላማ ጽናት ስለነበራቸው ነው። ወደኋላ መለስ ብለንም ስንመለከት ያንን ወጣቱን የይስሐቅን ልጅ ማን ነው የእስራኤልን ልጅ ዮሴፍን እናገኛለን። አስታውሳችሁት? ወንድሞቹ የሚጠሉት እየጠሉት ግን ምን የሚላቸው ወንድሞቹን ይወድ ነበር። ታላቅ የእግዚአብሔር ፍቅር በልቦናው የሚቀጣጠል፣ በጉብዝና ወራት ለእስማኤላውያን ተላልፎ ቢሸጥ እስማኤላውያንም አሳልፈው ለጲጥፋራን ቢሰጡት ተስፋ አልቆረጠም። ማንን በሕይወቱ ማስቀደም? ደህና ዋላችሁ። በሕይወቱ እግዚአብሔርን ማስቀደም አልተወም። ተመልከቱ፣ ጲጥፋራን እግዚአብሔርን የማያውቅ፣ በጲጥፋራን ቤት ያሉት አገልጋዮችም ሆኑ የጲጥፋራን ሚስት እግዚአብሔርን የማታውቅ ናት። ዮሴፍ ማን ነው ብለን ስንመለከት ደግሞ ቃል ኪዳን የተገባለት የአብርሃም የልጅ ልጅ ነው። ይድንቅ የእስራኤል ልጅ ነው። እግዚአብሔርን ጠንቅቆ የሚያውቅ፣ ከፊቱ በእግዚአብሔር ሁሉን ነገር ማድረግ እንደሚቻለው የተረዳ ሰው ነው።
በጲጥፋራን ቤት በባርነት ሲወድቅ፣ በተለይም ደግሞ የጲጥፋራን ሚስት በጉብዝናው ወራት፣ እየሰማችሁ ነው ብላችሁ፣ የእውነት አሁን እኔና እናንተ ከዮሴፍ ጋር ይሆን በእግዚአብሔር ፊት ለፍርድ ምን ቆመው? እየሰማችሁ ነው አይደል? ዮሴፍ ማለት አትዘሙት ወይም ደግሞ እነዚህ አስርቱ ቃላተ ኦሪት የምንላቸው ሕገ ወንጌል የምንለው ነገር በሌለበት ዘመን የኖረ ሰው ነው። ሕገ ኦሪት የመጣው ዮሴፍ ከተነሳ ከ430 ዘመናት በኋላ ነው። ሕግ ከመሰጠቱ 430 ዘመናት ቀድሞ የነበረ ሰው ነው ዮሴፍ። እኔና እናንተን ከሃይማኖት ውጭ፣ ከንጽህና ውጭ፣ ከክብር ውጭ ያደረገው የዝሙት መንፈስ በፈተና መልኩ ለዮሴፍ ቀረበለት። በእኔና በእናንተ ዘመን በጉብዝና ወራት፣ ያውም ደግሞ ያ ጥያቄ ሲቀርብለት የዛችን ሴት ፍላጎት ባይፈጽም ሊገጥመው የሚችለውን መከራና እንግልት ዮሴፍ ያውቃል። ምክንያቱም ጥያቄ እያቀረበች ያለች ማናት? የጲጥፋራ ሚስት፣ የባለስልጣን ሚስት ነች። የባለ ጊዜ ሚስት ነች። ባለ ጊዜ ነች። ሐሰት ብትናገር እውነት ነው ለሱ። የሚገጥመውን እስከ ሞት የሚያደርስ፣ እስርማ ቀላል ነገር ነው። መገረፍ መታሰር ቀላል ነገር ነው። ሞት እንኳ ቢሆን ለመቀበል ዝግጁ ነው። ፍቃዷ ምን ላለ ማለት ለምን? የዓላማ ጽናት ነበረው። ዓላማው ምንድን ነው? ሁል ጊዜ ከማን ጋር መኖር? ደህና ዋላችሁ። የኔና የእናንተ ዓላማ ምንድን ነው? በእውነት ከእግዚአብሔር ጋር መኖር፣
እኔና እናንተ እኮ ነገ ንስሐ እንገባለን ብለን ዛሬ ኃጢአት የምንሰራ እኮ ሰነፎች ነን። የእግዚአብሔርን ሁለቱም ባህሪያቶች፣ ሁለት የባህሪ መገለጫዎችን በተሳሳተ ሰዓት እንድናስብ ይገፋፋናል ዲያብሎስ። እነዚህ ሁለቱ ነገሮች ምንድን ናቸው ስንል ልክ ኃጢአት ልንሰራ ስናስብ ዲያብሎስ ያመጣና የእግዚአብሔርን መሐሪነት፣ ቸርነት፣ ይቅርባይነት ያስታውሰናል። እግዚአብሔር እኮ ቸር ነው፣ መሐሪ ነው። እንኳን አንተ ዳዊት በድሏል። ያ ንጉስ ዳዊት እንደ ልብ የተባለው ዳዊት ትዝ አይልም ሲወድቅ በዝሙት እንዴ ማን ነው ኦርዮንን ሲያስገድለው ያመጣላል። ጥቅስ እየጠቀሰ ወዳጄ በደንብ ይጠቅሳል፣ ያውቃል። ከዛ በኋላ አደፋፍሮ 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 ኃጢአት የምንሰራባቸውን ብዙ እንድንሰራ የሚያነሳሱ ነገሮችን ያቀርብና እኛም ሰነፎች ነን። ያንን ኃጢአት ከሰራን በኋላ ልክ ንስሐ ልንገባ ስንል አንተን አሁን ማን ይምራ? አንተ አገልጋይ ሁነህ ቤተ መቅደስ እየመጣ እንዴት አሁን ከአንተ ይጠበቃል? አሁን አንተ አባ ጋ ሄደህ እንዲህ ብያለሁ ልትል ነው? አረ በ25 ሳንቲም ሲባጎ ራስ የምታጠፋ actually አሁን ተወዷል መሰለኝ ታጠፋ ይሻላል። አንተ እኮ መኖር አይገባህ የባከንክ ነህ ብሎ ደግሞ ምን ያስታውሳል? የእግዚአብሔርን ፈራጅነት። ግን ልናስበው የሚገባ ደግሞ to the reverse፣ ሰው የእግዚአብሔርን ቀጭነት ማን ነው ፍትሐዊነት፣ ፈራጅነት ሊያስብ የሚገባው ምን ሲል ነው? ኃጢአት ሊሰራ ሲል ነው። እግዚአብሔር ኃጢአትን የሚጸየፍ ለኃጢአት ደግሞ ሁሉ ለእያንዳንዱ ኃጢአት ደግሞ ዋጋ የሚያስከፍል አምላክ ይጠይቀናል። ምክንያቱም ስለ አሁን እንጂ ስለ በኋላ እኛ ምን የለንም። ደህና ዋላችሁ። ከዚህ ስንወጣ ስለምናገኘውና ስለሚሆንልን ነገር እርግጠኞች ናችሁ? እኛ ብዙ ጊዜ ያው እግዚአብሔር ቢኖር ቢፈቅድ የሚለው እቅዳችን አናት ላይ የምናገኘው እዚህ በሰንበት ትምህርት ቤትና በመንፈሳዊ ማህበራት ዙሪያ ነው። እንዴት ነው ዓለማዊ ስራ ቦታችሁ ጋር ብንኖርና እግዚአብሔር ቢፈቅድ ይላል እቅዱ? የቢሮአችሁ እቅድ የለማ እየሰማችሁ ነው። እንደው ብንኖር ነው ያንን ሁሉ የምናደርገው። ለማንኛውም ወደ ነገር ልመለስ። ስለዚህ የእግዚአብሔር ፈራጅነት ዕለት ዕለት ወደ ሕሊናችን ሊመጣ የሚገባው ወደ ኃጢአት ልንሄድ ስንል እንደው እንኳ የእግዚአብሔርን ፈራጅነት ቀጪነት እንኳ እያሰብን ተስቶን ተሳስተን በኃጢአት እንኳ ብንወድቅ ኃጢአት ውስጥ እንኳ እያለን ልናስብ የሚገባው ደግሞ እግዚአብሔር መሐሪ ነው። ስለዚህ ሳልውል ሳላድር ኃጢአቴን ነውሬን በካህኑና በእግዚአብሔር ፊት ልገልጥ ይገባል። በሰው ፊት የገለጣት እንግዲህ በእግዚአብሔር ፊት ደግሞ ይከብርባታልና።
ዮሴፍ ይህ ሕግ ሳይሰጠው የሚደርስበትን ምድራዊ ቅጣት ሳያውቅ እያወቀ እየተረዳ በእግዚአብሔር ፊት አለ። ዓላማው በማን ፊት ንጹሕ ሆኖ መኖር ስለሆነ ዓላማው ከእግዚአብሔር ጋር መኖር። የኔና የእናንተ ዓላማም ከእግዚአብሔር ጋር መኖር ከሆነ በተቻለን አቅም ንጽሐ ስጋችንን ከንጽሐ ነፍስና ከንጽሐ ልቦና ጋር አንድ አድርገን ሁልጊዜ በእግዚአብሔር ፊት በቸርነቱ ያለ ነውር ለመኖር መታገል፣ ያ ነው የተጋድሎ ክርስትና የተጋድሎ። በማንኛውም የህይወት መስክ ውስጥ ብንኖር፣ በየትኛውም የእድሜ ክልል ውስጥ ብንኖር፣ በማንኛውም የእድሜ ክልል ውስጥ የሚኖር ክርስቲያን ሁልጊዜ ምን ሊሆን ስለሚገባው? ንጹህ ሊሆን ስለሚገባው፣ ክርስትና ዓላማው ያ ስለሆነ ንጹህ ሆኖ ንጹህ ያልሆኑትን ንጹሐን ክርስቲያኖች እንዲሆኑ ማስቻል ስለሆነ፣ ስለዚህ ዮሴፍ ይህ ነገር ቀረበለት። ዓላማው ግን ከእግዚአብሔር ጋር መኖር ስለነበረ ሐሳቧንና ዓላማዋን ሊፈጽምላት አልወደድም። ይደንቃል። ምስክሮች እያዩ የሆነውን ሁኔታ እየተረዱ ዮሴፍ ያለውን ነገር ጥሎላት መጎናጸፊያውን ጥሎላት ወጥቶ ሳለ ግን ገና ባለ ጊዜ ስለነበረች የተናገረችው የከሰሰችው ክስ ምንድነው? ልጁ ቀማኛ አባቱ ዳኛ አይነት ነገር ሆነን የባሏን ባለጊዜነት የባሏን ባለስልጣንነት አምናና ተማምና
በዛ ታላቅ ሰው ላይ ክስን መሰረተች። በክሱ መሰረት ዮሴፍ ወረደ። ስለማን ነው ስንል ስለ እግዚአብሔር ክብር መከራን ለመቀበል 2 ዘመናትን በዛ እስር ቤት ግን እግዚአብሔር አሁንም ጊዜውን ይጠብቃል። የዓላማ ጽናት ስለነበረው የዮሴፍን የዓላማ ጽናት የምታዩት እግዚአብሔርን ምን ያህል እንዳከበረው የምትረዱት በዛ መከራ ውስጥ እንኳ በእስር ቤት እንኳ ቢያሳልፍም እዛ ውስጥም እያለ እግዚአብሔር ምን ያህል እንዳከበረው የምታውቁ ወንጌሉ ማነው ኦሪት ዘፍጥረት ስታነቡ በዛ በእስር ቤት የነበረውን ክብርም ታዩታላችሁ። እግዚአብሔር ከእርሱ ጋር ስለ ፍጻሜው ግን እግዚአብሔርን በማያውቀው አምልኮተ እግዚአብሔር በሌለበት በፈርዖን ፊት ምን ያህል እንዳከበረው እግዚአብሔር የምናየው። ዛሬ እኔና እናንተ ክብር እንፈልጋለን፣ ለክብር የሚያበቃ ስራ ግን የለን። መሾምን እንሻለን፣ ለመሾም የሚያበቃ ተጋድሎ ግን የለን። የሰማችን ትንሣኤውን እንሻለን፣ ሕማሙ ግን አይመለከተን። በክርስቶስ በሚመጣበት ጊዜ በታላቅ ክብር እንድንነሳ እንሻለን። ክርስቶስን በሕይወታችን መግለጥ ግን የለንበትም። ይሄ ደግሞ ሊሆን አይችልም። ስለዚህ የዓላማ ጽናት መሰረቱ ነው። በእግዚአብሔር የተወደደ ክርስትና እንዲኖረን የዓላማ ጽናት ያስፈልጋል። ዓላማችን ምንድን ነው? እንደ ክርስቲያን ሁል ጊዜ ንጹሕ ሆኖ እኛ በክርስቶስ ክርስቶስን በእኛ እንዲኖር በማስቻል መንግስተ እግዚአብሔር መውረስ የእኛ የክርስቲያኖች መሰረታዊ ዓላማ ነው። ስለዚህ በእግዚአብሔር የተወደደ ክርስትና አንደኛ ዓላማ ያለውን ሕይወት ይሻል። ሁለተኛ የማይቋረጥ ተጋድሎን ይጠይቃል። ክርስትና የማይቋረጥ የአገልግሎት ሕይወት ነው። የማይቋረጥ የአገልግሎት ሕይወት። ክርስትና ክርስቶስን ማገልገል ነው። ክርስቲያን መሆን በማንኛውም ደረጃ ውስጥ እንኖር፣ ምዕመንም እንሁን፣ በቤተ ክርስቲያኒቱ የአገልግሎት መስክ ውስጥ ገብተን አገልጋዮች እንሁን፣ የማይቋረጥ የቅድስናን ሕይወት የንጽህናን ሕይወት ይጠይቃል። በእግዚአብሔር የተወደደ ክርስትና ያ ማለት ምን ማለት ነው ስንል ክርስትና ጽድቅን የመከተል ጎዳና ስለሆነ በአንዴ ቅዱስ መሆን አይቻልም። Step አለው፣ ደረጃ አለው። ከመጀመሪያው phase ወደ ሁለተኛው phase መሸጋገርን ይጠይቃል። ከአንደኛው ደረጃ ወደ ሁለተኛው ደረጃ ለመርገጥ ደግሞ ብዙ ዋጋ መክፈል ይጠይቃል። የተጋድሎ ሕይወትን ይሻል። በዛ ሂደት ውስጥ ግን ደከመኝ ጫፍ ጋ ወራጅ አለ ማለት ግን አይቻልም። ለጊዜው ልረፍ ማለት ግን አይቻልም። ብዙ ጊዜ የሚገርመው የሰንበት ትምህርት ቤት አገልግሎት የወጣትነት ወይም ደግሞ ይሄ የታዳጊነት ዘመን አገልግሎት አድርገን እንስለዋለናል። ሲያገባ ከአገልግሎት ጡረታ የሚወጣው ብዙ ነው። የሆነ ስራ ሲይዝ ከአገልግሎት የሚርቀው ጡረታ የሚወጣው ብዙ ነው። በቃ አግብቻለሁ የክርስትና ሕይወት በቃኝ የሚያስመስል ሕይወትን የሚመራው ብዙ ነው። ግን ክርስትና ማለት የአየር ላይ ትራንስፖርት ማለት ነው። እየሰማችሁ ነው። የአየር ላይ ትራንስፖርት እንግዲህ ለቦሌ ቅርብ ስለሆናችሁ የአየር ላይ ትራንስፖርት አይጠፋችሁም። እየሰማችሁ ነው። የአየር ላይ ትራንስፖርት መነሻውም አንድ ነው፣ መዳረሻውም አንድ ነው። ግን በዛ የአየር ላይ ትራንስፖርት እየተጓዛችሁ አጠገባችሁ የተቀመጠ አንድ ሌላ ተጓዥ ከእናንተ ባህሪ ጋር የማይስማማ ፍጹም ለደቂቃ አይደለም ለሰከንድ ልትታገሱት የማይችል ማንነት ቢኖረው ጫፍ ወራጅ አለ ትላላችሁ። ያላችሁ አማራጭ ምንድን ነው? ሳይችሉም ችላችሁ እስከ መውረጃው ድረስ መታገስን ይጠይቃል። በፍጹም በቃ ከእናንተ ጋር የማይስማማ ግን ልውረድ ብንል ሞት ስለሆነ ሊሆን ሊደረግ የማይችል ነገር ስለሆነ ታግሶ ማሳለፍ የሚመጣውን ሁሉ መከራ የመቀበል ግዴታ አለብን። ምን እስክንል ድረስ? እስክንወርድ ድረስ፣ እስክንጨርስ ድረስ። የክርስትና ሕይወት እንዲህ ነው። በጥምቀት የተጀመረ የህይወት ጎዳና መሀል ጋር የሚገጥመውን ማንኛውም አይነት መከራና እንግልት የመሸከም የመታገስ በትህትና ዝቅ ብሎ የማሳለፍ መንፈሳዊ ግዴታ ይጠይቃል። መሀል ላይ ማቋረጥ አይቻልም። የሐዋርያት ሂደት ያስተማረን ያንን ነው። ሰማዕታት የገለጡልን ህይወት ያንን ነው። እስከምን ድረስ የታመንኩን ደህና ዋላችሁ። እስከምን ድረስ የታመንኩን? እስከ ሞት። ይችን በጥቅስ ነው የምናውቃት መሰለኝ። ፍጹም ወደኋላ የለም። ይህንን ደግሞ ፍጻሜው ላይ ለማድረስ ምን ያስፈልገናል ስንል የመንፈስ ፍሬ ያስፈልገናል፣ ትጥቅ ያስፈልገናል። ለዛ ነው ቅዱስ ጳውሎስ ምን አለ? ሰልፋችሁ ከስጋና ከደም ጋር ሳይሆን ከሰማይ መናፍስት ወይም ከሰማይ መላእክት ጋር ከወደቁት መላእክት ጋር ነውና የእግዚአብሔርን የጦር ዕቃ ታጠቁ አለ።
በዛ መንፈሳዊ ጉዞ ላይ፣ በዛ የክርስትና ጉዞ ላይ የሚገጥመንን መሰናክል የምንሻገርባቸው፣ የምናልፍባቸው የእግዚአብሔር የጦር ዕቃዎች አሉ፣ ተሰጥተውናል። እነሱን መታጠቅ ዕለት ዕለት ደግሞ መታጠቅ ብቻም ደግሞ ተገቢ ታጥቀንም ደግሞ practice ልናደርጋቸው ይገባል። እየሰማችሁ ነው። አንድ የጦር መሳሪያ፣ እዚህ ምድር ላይ የጦር መሳሪያ ታጥቃችሁ ዘላለም ዝም ብሎ ቁጭ ቢል ያለው አማራጭ ምንድን ነው? ይዝጋል አይደል? እንዴት ነው ወደ ጦር ሜዳ ዞር ብላችሁ አይታችሁ አታውቁም? 10 ጊዜ እያወጡ ይወለውላሉ፣ ይጠራርጋሉ፣ ምናምን ይላሉ፣ ይሞካክራሉ አይደል? ካልሆነማ የሰለጠናችሁትም ስልጠና ይጠፋችኋል። እንደዛ ስላችሁ ደግሞ ጦርነት አውጁ አሏችሁ። ስለዚህ መለማመድ ይጠይቃል። የምንለማመድበት ሜዳ ደግሞ ዓለም ተሰጣናለች። ህይወታችን ነው ዘመኑ ደግሞ። በእውነት እኮ በዚህ ጊዜ እኮ ክርስቲያን አለመሆን እኮ ይከብዳል። በዚህ ጊዜ እኮ ተጋድለን እኮ ንጽት ጥርት አለማለት እኮ ይከብዳል። እንደው እግዚአብሔር ምቹ ቦታና ምቹ ጊዜ ነው የሰጠን። እስኪ እግዚአብሔርን በእውነት እስኪ እግዚአብሔርን እንመርምረው፣ እንየው። እስኪ የሰጠን የጦር ዕቃ ምን ያህል አጋንንትን ምን ያህል ጠላትን እንደሚያሽመደምድ ታምነን እንያዘውና ወደ ሰልፉ እንግባና እስኪ እንመልከተው። የጽድቅን ጎዳና እስኪ እንከተለው። ከትህትና ጀምረን፣ አስታውሳችሁት? ከመታዘዝ ጀምረን ዝቅ ብለን ዝቅ ብለን እንደ ምዕመን እንታዘዛለን። እንደ ምዕመን ባል ሚስቱን ቢታዘዛት እንዴት ትዳሩ እንደሚጸና አስባችሁታል? ዘራፍ የሚለው አልገባው። ሚስት ባሏን፣ ባል ሚስቱን እሺ ሳይል በፍቅር ሳይታዘዙ እርስ በርስ የሚታዘዝ ትውልድ ግን ይፈልጋሉ። አይገርም? እግዚአብሔርን እሺ ሳይል ወላጅ እሺ የሚል ልጅ ይፈልጋል። ለእግዚአብሔር ሕይወቱን ሳይለይ ወላጅ ለቅድስና የተመረጠ እንደ ዮሐንስ ያለ ልጅ ይፈልጋል። አይደል? ወዴት ነው? እንዴት ነው? እንዴት ነው? መስከረም 2 አልነበራችሁ? ደህና ዋላችሁ። ወሀሎ አሐዱ ካህን ዘስሙ ዘካርያስ ተባለና እንዴት ነው ብለህ ስትመለከት አንድ ካህን መሆኑን የምትረዳ ሴቶች ከወለዱት መካከል እንደ ዮሐንስ ያለ የተነሳ እንደሌለ ባየህ ጊዜ ነው። ይደንቃል። ይሄ በጣም አጠር ያለ phrase ወይም ቃል የቅድስት ኤልሳቤጥና የካህኑ ዘካርያስን ትዳር እንዴት እንዳገነነው። እርግጥ ነው በዚህ በሉቃስ ወንጌል ምዕራፍ 1 ላይ ሉቃስ ስለ ክርስቶስ ወንጌል ሲናገር ካህኑ ዘካርያስና ቅድስት ኤልሳቤጥ ያለምንም ነውር በማን ፊት ይቻላል? ያ ነው ክርስትና። እሺ በማለት እኮ ነው። ልጅ ሲከለክላቸው እሺ፣ ሲሰደቡ፣ ሲነወሩ፣ ሲነቀፉ እሺ፣ ክብርን ይዘው ንጽህናቸውን ጠብቀው ሰው ሁሉ አገለላቸው፣ ሰው ሁሉ አነወራቸው። ምን ስለሌላቸው? ልጅ ስላልነበራቸው። እኛ እኮ ለ2 ሰዓት አንታገስም። ምዕመናን፣ የእውነቴን ነው የምነግራችሁ። ለ2 ሰዓት አንችልም። ለዘመናት ታገሱ። ለዘመናት እሺ ብለው ዝም አሉ። መጨረሻ ላይ ግን በዮሐንስ ተገለጠና ክብራቸው። ያ አልበቃም። ክርስቶስ ወንጌልን ሲያስተምር ምን አይነት ድንቅ ነገር ነው! እኔና እናንተ ስለማን እንመሰክራለን? ስለ ክርስቶስ አይደል? ክርስቶስ የመሰከረለት ድንቅ ሐዋርያ፣ ድንቅ ቅዱስ፣ ባለቤቱ ራሱ እውነት እውነት እላችኋለሁ። ወንጌልን እያስተማረ እኮ ነው። ተመልከቱ። ስለ ሰማያዊ ቃል እየተናገረ እኮ ነው። እንዴት መሆን እንዳለብን፣ ምን መምሰል እንዳለብን ሲናገር ሴቶች ከወለዱት መካከል፣ እስኪ ይህን ፍቱልኝ። የዮሐንስ ክብራት ከሴቶች መካከል ማን አለ እንደ ቅድስት ኤልሳቤጥ እያለን እኮ ነው። ከትዳር መካከል ማን አለ እንደ ቅዱስ ካህኑ ዘካርያስና እንደ ቅድስት ኤልሳቤጥ ያለ ትዳር እያለን እኮ ነው። ትዳሩ ቅዱስና ንጹሕ ሆነና ቅዱሳን ፈሩበት፣ ተገኙበት። ድንቅ ነው። ስለዚህ ይህንን የምናደርገው የቅዱሳንን ስም ለልጆቻችን በመስጠት አይደለም። የራሱን ስም ዮሐንስ ይልና ልጁን ቅዱስ ይለዋል። ከዛ ምን ሊሆን ነው ማለት ነው? በቃ አለቀ፣ ሂሳብ ተዘጋ። በቃ መጀመሪያ እኛም ዮሐንስን እንሁን፣ እኛ ዮሐንስን ከሆን እሺ ልጁ ግድ የለም እንግዲህ በእግዚአብሔርም ቸርነት ቅዱስ ወደ መሆን ይመጣል። ምክንያቱም የሰማችሁ ነው።
የዘራነውን ስለሆነ የምንሰበስበው፣ የዘራነውን ስለሆነ። ስለዚህ እሺ ማለትን መታዘዝን በመለማመድ በቅድስና ሂደት ውስጥ እንሄዳለን። እሺ ብሎ መታዘዝ ከማን ይጀምራል? ከእግዚአብሔር። ክርስቲያን እንደመሆን፣ ምዕመናን እንደመሆን እሺ ብለን እንታዘዘው ይሆን መድኃኒዓለም? እንታዘዘውም እኮ መርጠን እኮ ነው እሺ የምንለው። ለእኛ የመሰለንን ነገር ብቻ እኮ ነው እሺ የምንለው። መታዘዝ ማለት ደግሞ የራስን ፍቃድ፣ የራስን ፍላጎት፣ የራስን ዓላማ ትቶ የእግዚአብሔርን ፍቃድ፣ የእግዚአብሔርን ፍላጎት፣ የእግዚአብሔርን ዓላማ ማገልገል መቻል። የራስን ትቶ የእግዚአብሔርን እሺ ማለት። ባል ለሚስቱ እሺ ሲል የራሱን ፍላጎትና ሀሳብ ትቶ ለእሷ ፍላጎትና ሀሳብ መገዛት። ባሎች ሆይ በራሳችሁ ላይ ስልጣን አላችሁ አይደል? ነው እንዴት ነው ቃሉ የሚለው? ከኔ ጋር ናችሁ? በሰውነታችሁ ላይ ስልጣን የላችሁም። እናንተ ሚስቶች ሆይ ደስ እንዳይላችሁ ደግሞ እናንተም በራሳችሁ ሰውነት ላይ ምን የላችሁ። ስለዚህ የባሎች ስልጣን ለሚስት፣ የሚስት ስልጣን ለባል ነው። እሺ ቢል አይጎልበትም ያተርፋል እንጂ፣ እሺ ብትል አይጎልባትም ታተርፋለች እንጂ። ልጅ እንደመሆን ለወላጆቻችን እሺ ማለትን ከዛ ስንጀምር ተመልከቱ። ያ ቀስ እያለ አድጎ ነው እንደ ክርስቲያን ለእኛ ፍላጎትና ሀሳብ የማይስማማውን የቤተ ክርስቲያን ትምህርት እንኳ ሳይቀር እሺ ብለን የምንቀበለው። ዛሬ እግዚአብሔርን እሺ ማለት ሲሳነን፣ ዛሬ ቤተ ክርስቲያንን እሺ ማለት ሲሳነን፣ ቤተ ክርስቲያንን በእኛ ልክ ልናጠባት ተነስተናል። የምታዩት ነው፣ የሰማችሁ። በቤተ ክርስቲያን አስተምሮ ልክ ራሳችንን መስራት ሲያቅተን፣ በቤተ ክርስቲያን ልክ መሰራት ሲከብደን፣ በቤተ ክርስቲያን ልክ ለመሆን እሺ ማለት ሲሳነን፣ ቤተ ክርስቲያንን በእኛ ልክ ልናጠባት እንሞክራለን። ስርዓቷን፣ ቀኖናዋን፣ ዶግማዋን በእኛ ልክ ለማለት፣ በእኛ የማወቅ ልክ፣ በእኛ የመኖር ልክ፣ በእኛ አስተሳሰብ ልክ። ይህ ድቀት ይህ ውድቀት እየመጣ ያለው ለምንድን ነው ስንል እሺ ብሎ መኖርን መለማመድ ከታች ጀምሮ ስላልቻለ። እነ ዮሐንስ ሐፂር ግን እሱን ነው የገለጡልን። ዮሐንስ ሐፂር ቤቱን ወገን ዘመዱን ትቶ ወደ ገዳም ሲገባ መሰረታዊ ዓላማው ምንድን ነው? በተጋድሎ በዛ በምንኩስናው ዓለም በጣም ለመጓዝ ነው። አበምኔቱ ግን እንደመጡ ምን አዘዙት? ልጄ ሆይ ምን አርግ ምን አርግ አሉት። በል ይችን በትር በዚህ አሸዋማ ሜዳ ላይ ውሃ እያጠጣህ ተንከባከባት። በዛ በረሃ ውስጥ ያችን አጸድ ወይም ደግሞ ያችን በትር ውሃ ለማጠጣት ውሃ ለመቅዳት የሚጓዘው ጉዞ ሰዓታት ይወስዳል። ተጋድሎ መዓት ነው። ተመልከቱ። በዓት መዝጋት አልተቻለም። ያንን የአበምኔቱን ነገር ግን የራሱን ፍላጎት ሀሳብ ትቶ የአበምኔቱን ትእዛዝ፣ ሀሳብ፣ ፍላጎት፣ ዓላማ ለመፈጸም ዮሐንስ ቆርጦ ተነሳ። ያ አልበቃውም። በዛ የተጋድሎ ሕይወት ውስጥ ተጓዘ። መጨረሻ ላይ impossible አይደል? ይቻላል እንዴ? አንድ አጸድ አብቦ አፍርቶ ፍሬ ለመስጠት ምን ያስፈልገዋል ስል እንግዲህ ዞር ብላችሁ ጠይቋቸው። ግብርና ዓለም ውስጥ ያሉት ለም የሆነ ነገር አይደል? ያ ሁሉ ነገር አንድ አጸድ ያስፈልገዋል ከሚባለው ነገር ከውሃ ውጭ ምንም አልተደረገለት። ዳሩ ግን በመታዘዝ ፍሬ ፍሬያማ ሆኖ ጣፋጭ ነገር ለማስገኘት በቃ ለምን ምን ያህል ፍሬያማ እንደሆነ ክርስትና እዚህ ድረስ። Impossible የተባለው possible የሚሆነው የቅድስናን ፍኖት ተከትለን ስንሄድ፣ በትዕግስት ስንጸና ነው። የመንፈስ ፍሬን ስንታጠቅ ነው። ያ ነው። እንደዛ ሲሆን በሕይወታችን ውስጥ የሚገጥሙ ከእግዚአብሔር ፍቃድና ሀሳብ የሚለዩን ነገሮችን ሁሉ ድል እያደረግን መስመር እንድንይዝ ያደርገን። በሕይወታችን ውጣ ውረድ ውስጥ፣ በስራ ቦታችን፣ በመኖሪያ አካባቢያችን፣ በአገልግሎት ስፍራችን፣ በምንገባበት በምንወጣበት ቦታ ሁሉ የሚገጥሙንን ነገሮች ድል ለማድረግ ይረዳናል። የማንን ነገር ስንይዝ? የእግዚአብሔርን የጦር ዕቃ ስንታጠቅ፣ እግዚአብሔርን መስማት ስናስተውል። ለዛ ነው የአየር ላይ ትራንስፖርት ያልኳችሁ። የማይቻለውን ነገር ሁሉ በምን እንችላለን? ያ ሞት ስለሆነብን ነው የምንችለው። ያኛው ሞት ስለሚሆን በቃ መውረድ አይቻልም። ታክሲ ቢሆን ወርዳለሁ መቼም፣ በእግሬም ቢሆን እሄዳለሁ እንጂ አይደል? ያ ግን አይቻልም። ሞት ነው የሚመጣው። ላለመሞት ስንል ያንን ከቻልን፣ ይህኛውን ደግሞ ለዘላለማዊ ሕይወት ከክርስቶስ ጋር ለመኖር ስንል ኃጢአትን ልንጸየፈው ይገባል ማለት ነው። ግድ ሆኖብን አይደለም፣ እየወደድን ነው። ኃጢአትን እንጸየፈዋለን። ኃጢአትን በመጸየፍ በመጥላት የእግዚአብሔር በመሆን ተመርጠን የምንኖርበት ነው። የመጨረሻ ሀሳብ የምናደርገው በእግዚአብሔር የተወደደ ክርስትና በፍቅር የሚገለጥ፣ በፍቅር የሚገለጥ።
ደህና ዋላችሁ። ታላቅ እምነት ቢኖረን፣ ተራራን ማፍለስ ቢቻለን፣ እውር ማብራት፣ ድውይ መፈወስ፣ ለምጽ ማንሳት፣ ሙት ማስነሳት እንኳ ብንችል፣ የክርስትና ፍቅር ከሌለን፣ የክርስቶስ ፍቅር በእኛ ላይ ፍጹም ካልሆነ፣ ባልንጀሮቻችንን እግዚአብሔር እኛም በወደደን ልክ መውደድ ከተሳነ፣ እንደ ነፍሳችንና እንደ ራሳችን አድርገን መውደድና ፍቅርን መግለጥ ከተሳነ ክርስትናችን በዜሮ ይባዛል። ለዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 13 ላይ በጽናት ስለ ፍቅር የገለጠው። አንድ ክርስቲያን ሶስት መሰረታዊ ነገሮች ሊኖሩት ይገባል አለ። ምዕራፉን እየጨረሰ ሲመጣ እምነት፣ ተስፋ አለና ሶስተኛ ምን አደረገ? ፍቅር አለ። ከሶስቱም ግን የትኛው ይበልጣል አለ? ፍቅር ይበልጣል አለ። ይገርማችኋል። የሐዲስ ኪዳን ትልቁ አገልግሎት ምንድን ነው? በሐዲስ ኪዳን የምታውቁት ትልቁ አገልግሎት አታውቁትም? እስከዛሬ የመድኃኒዓለም ልጆች ሆናችሁ ነው። ደህና መሻችሁ። ምንድን ነው አላችሁኝ? ትልቁ አገልግሎት ተው ተው ተው፣ እሱ እመጣበታለሁ። ትልቁ በሐዲስ ኪዳን ትልቁ አገልግሎት ምንድን ነው? እግዚአብሔር የሰው ልጅ ያዳነበት ሂደት ትልቁ አገልግሎት ነው። 10 ሳንቲም አልተከፈለ። ስንት ከፈል ነው ክርስቶስ እኛን መጥቶ እንዲያድን? ምን አደረግንለት? የሰማችሁ ነው። የክርስቶስ የማዳን ስራ፣ ክርስትናን የመመስረት ስራ፣ ከእግዚአብሔር የተለየውን ወደ እግዚአብሔር የማቅረብ ስራ፣ ከእሱ ጋር አንድ የማድረግ ስራ፣ ከገባንበት ወደማናጣው ህይወት የመመለስ ስራ፣ በአጠቃላይ ክርስቶስ በስጋ ማርያም ተገልጦ ለ34 ዘመናት በዚህ ምድር ሲኖር የሰራው ያ ትልቅ ስራ ዋጋ ያልተከፈለበት እንዲሁ በነፃ በፍቅር የተሰጠ ትልቅ አገልግሎት። ክርስትና መሰረቱ ፍቅር ነው የምንለው ለዚህ ክርስቶስ ከኛ ምንም ሊያገኝ አይደለም ተገልጦ እኔ ልነግራችሁ የማልችለውን ክርስቶስ በሕይወት ሳለ ያደረገልንን ሁሉ ነገር ያደረገው ከወደደን ከታላቅ ፍቅሩ አይደል? በቃ ቅዱስ ጳውሎስ ምንም ማለት አልቻለም። በኤፌሶን መልእክቱ ምዕራፍ 5 ቁጥር 2 ላይ ሲናገር በኃጢአታችን ሙታን በነበርንበት ዘመን ከወደደን ከታላቅ ፍቅሩ የተነሳ፣ በኃጢአት ውስጥ እያለን የወደደን፣ በነውር ውስጥ ወድቀን ሳለን የወደደን፣ እኛን ለመውደድ ፍጹም ሰው ለመሆን ሰው ሆኖ ያደረጋቸውን ነገሮች ሁሉ ለማድረግ እኛ ጋር በእግዚአብሔር ዘንድ የሚወደድ ምንም ነገር አልነበረንም። ምንም። በኃጢአታችንና በበደላችን ሙታን በነበርንበት ጊዜ ከወደደን ከታላቅ ፍቅሩ የተነሳ ዳነናል። እግዚአብሔር ይህን ካደረገ ንጽሐ ባህሪ ሆኖ ሳለ፣ ዘላለማዊ ሆኖ ሳለ፣ አንድያ ልጁን ለሞት አሳልፎ ለዓለም እንዲሁ ከሰጠ፣ ድንቅ በሆነ ፍቅር ከወደደን፣ ይህ እንዲህ ባለ ፍቅር የወደደን አምላክ ደግሞ ለእኔና ለእናንተ እንደ ታላቅ ትእዛዝ አድርጎ ፍቅርን በመካከላችን አጽንተን እንድንይዝ ከሰጠን፣ በትእዛዝ ነው። ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋዳችሁ ተፋቅራችሁ ምን በሉ ኑሩ አለ። ፍቅር የክርስትናው መሰረት ነው የምንለው ለዚህ ይደንቃል። ክርስቲያን ነን ግን ልጅና አባት ልጆቻችሁን ትወዳላችሁ ብዬ መቼም አልጠይቃችሁ። ደህና ዋላችሁ? አዎ እንወዳለን አይደል? የሰማችሁ ልጅን መውደድ ማለት ወላጆችን መውደድ ማለት ግን ምን ማለት ነው? ወላጆች ልጆቻቸውን እንዴት ይውደዱ? በልጆቻቸው ዘንድ የእግዚአብሔርን ፍቅር በመዝራት። አንድ ወላጅ ልጁን እወዳለሁ የሚለው ልጁ እግዚአብሔርን እንዲያውቅ እርሱንም እንዲወድ ለእርሱም እንዲገዛ በማድረግ ማሳደግ ሲችል፣ ካልሆነ ልጁን አይወዱም። ዓመት ሲመጣ ትምህርት ቤት ወስዶ ግል ትምህርት ቤት ትልልቅ ገንዘቦችን ከፍሎ ስለ አይደለም፣ እሱ አይደለም። ያልጠየቀውን ሁሉ ገና ያምረዋል ብሎ ምድራዊ የሆነ በልተን የምንራበው ጠጥተን የምንጠማውን አይነት ነገር ስላዘጋ አይደለም። ፍቅር በሱ አይገለጥም።
ፍቅር የሚገለጠው ልጆቻችን እግዚአብሔርን እንዲያውቁ አድርገን በማሳደግ ነው። ኢየሉጣን አስታወሳችኋት? ድንቅ የሆነ የልጅ ማሳደግ ገድለ ቂርቆስን እናንብበው። ምን አይነት የልጅ አስተዳደግ ነው? እንዴት አድርጋ ይሆን ልጇን የምትወደው? እግዚአብሔርን እንዲያውቅ ለእሱ እንዲገዛ እግዚአብሔርን እንዲወድ አድርጋ አሳደገች። ለ3 ዓመትም ቢሆን እኛ 300 ዘመናት ቢሰጠን የማናደርገውን ነገር እቺ ታላቅና ቅድስት እናት ግን በ3 ዘመናት በቅዱስ ቂርቆስ ላይ ሰራች። ከ3 ዓመት በኋላ ግን አዝመራ ሰበሰበች። ይደንቃል። እሷ ፈርታ ወደኋላ እናቶ ኢትፍርሂ ኢትፍርሂ እማርላ ዝማር እናቶ አትፍሪ፣ እሳቱንም ነበልባሉንም ክርስቶስ ያድነን። ባያድነን እንኳ መከራ እንድንቀበል እንድንሞት ሰማዕትነትን እንድንቀበል ፍቃዱ እንኳ ቢሆን እንከብርበታለን እንጂ አንዋረድበት፣ እናተርፍበታለን እንጂ አናጎልበትም። ምን አይነት ነገር ነው? ይህ ነው ትልቁ ጽኑ ፍቅር። ባል ሚስቱን ሊወድበት፣ ሚስትን ባሏ ልትወድበት የሚገባ፣ እኛ ጎረቤቶቻችን እኛ ሊወዱብን የሚገባ ፍቅር። ይህ ብቻ አይደለም። እሱ በወደደን ፍቅር እንድንወዳቸው ያዘዘን የሚወዱንም ብቻ ሳይሆን ምን የሚሉንን ጭምር ነው። ደህና ዋላችሁ። የሚያሳድዱንን እኮ ነው። አቤት ወንጌል ሲናገሯት ቀላል የምትመስል መኖር ከኛ ባህሪ ጋር ስናየው፣ ከኛ ጸባይ ጋር፣ ከኛ ማንነት ጋር በቃ ሌላ ዓለም ውስጥ እኮ ነው ያለን። ሌላ ዓለም ውስጥ ክርስትና እዛ ነው። ቤታችንን እንስራው። የእውነቴን ነው የምነግራችሁ። ቤታችን ሲሰራ ጎረቤታችን ይሰራል። እታች የተሰራ basement የተጣለበት ምክንያቱም ይች የምታዩት ትልቋ ቤተ ክርስቲያን ግብአቷ ታች እኛ ጋ ነው። እታች ቤታችን ውስጥ ትዳራችን ተሰርቶ ልጆቻችን ሲሰሩ ለቤተ ክርስቲያን ትልቅ ግብአት ነው። ዛሬ የተለያዩ ጉባኤቶቻችን ባዶ እየቀሩ ነው። መምህራኑ ያለ ተማሪ ይደንቃል። እንዲህ ተለይተን መምጣታችን ግን ለማህበረሰባችን ምንድን ነው ፋይዳችን? ያ ነው ፍቅር። በምንሄድበት ቦታ ሁሉ ዕለት ዕለት እንዲቆጨን እንዲያሳስበን የሚያደርግ ያ ትልቅ ፍቅር ነው። እኔ ዕለት ዕለት የአብያተ ክርስቲያናት ጉዳይ ምን ይለኛል? ያሳስበኛል እንዳለ ሐዋርያው እንደዛ ነው እኮ። የትኛው ነው አብያተ ክርስቲያን? ይህ ህንፃ ቤተ መቅደሱ እሱ ብቻ አይደለም። የአብያተ ክርስቲያናት ጉዳይ ያሳስበናል ያለ የኔና የእናንተን ቤት ነው። ገብቷችኋል? እዛ ቤት ውስጥ እግዚአብሔር እንዲከብር እሱ እንዲጠራ ያለ እሱ ፍቅር እንዴት ብሎ ይጸናል? ይቺ ነገ ቤተ ክርስቲያን ማን ነው የሚቀበላት? ማን ነው መጥቶ የሚያስቀድስባት? ነገ የሌሎቹ አብያተ ክርስቲያናት ጉዳይ እንዳይገጥም ምንድን ነው የምናደርገው? ቤታችን ጋር እኮ ነው የሚሰራው። እነዛ ህፃናቱ ያውቁታል እግዚአብሔርን፣ ይወዱታል እግዚአብሔርን። ህጉን እንዲያውቁ ህጉን እንዲረዱ ፍቅሩን እንዲያውቁ አድርገን አሳድገናቸዋል። ወዴት እንዲወስዱን ነው የሚገፋፉን? ይደንቃል። እንዲህ ባለ ያ ፍቅሩን ያጸነዋል። ህይወት ይጣፍጣል። ዓላማ ያለው ይሆናል። የሚመጣውን መከራ ሁሉ መቼ እንዴት ባለ መልኩ ልጆቻችን የኛ ሐዋርያ እንደሚሆኑ አናቅም። ያ የሚሆነው ግን ስንሰራ ነው። ምዕመናን የእውነት ተኝተናል እኮ እንዴ፣ በጣም ተኝተናል። እንደ እውነት ይህን ጉባኤ እኮ በዚህ ልክ እኮ አልነበር የምናስበው ነው እንዴ? ደህና ዋላችሁ። እንደው ባልመጡት የመጡት እንዲያወቁ እዛም ጋር አይደሉም። ዘመናት ዘመናትን እየሻሩ ዓመታት ዓመታትን እየተኩ በዘመን ላይ ዘመንን እየጨመረልን ዛሬ ላይ በመድረሳችን እርሱ ለእኛ ያለንን ፍቅር ስጋውን ከመስጠት ደሙንም ከመስጠት እንደው አልፎ እንኳ ለእኛ በምንረዳው እንኳ በዚህ በስጋዊ ነገር እንኳ ይሄ ቅድም ጉርሻ ባልኳችሁ መልኩ እንኳ እንዲህ እየገለጠልን ነው። እኛ ለእሱ ያለንን ፍቅር ከእርሱ የተቀበልነው ለእርሱ የምንሰጥበት system እኮ። ይህን ተናግሬ ትምህርት ልጨርስ። እየሰማችሁ? ከእርሱ የተቀበልነው ለእርሱ የምንሰጥበት ሂደት ነው ክርስትና። እኛ ለወላጆቻችን ከእግዚአብሔር ምን ተደርገን ተሰጠን? እኛ ለወላጆቻችን የእግዚአብሔር ስጦታዎች ነን። ይህን ታውቃላችሁ። እግዚአብሔር የሰው ልጅ ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው፣ ቀደሳቸው። የትዳር ትልቁ ስጦታ፣ በሃይማኖት እንደመኖር ደግሞ በረከተ ስጋ፣ በሃይማኖት በመኖር ከምናገኛቸው ታላላቅ በረከተ ስጋዎች መካከል አንዱ ልጆች ናቸው። ልጆች የእግዚአብሔር ምኖች ስለሆኑ። ደህና ዋላችሁ። እስኪ እንደው በህይወታችሁ በጣም የምትወዱት ሰው የሰጣችሁን ስጦታ ምን ታደርጉታላችሁ? ነው ስጦታ ተሰጣችሁ አታውቁ? እየሰማችሁ ነው። በጣም የምንወደው ትልቅ ቦታ የምንሰጠው ሰው፣ በህይወታችን እንደው ምናልባትም እንደው የመኖራችን እንደው ተስፋ የምናደርገው፣ እንደው በጣም በቃ የምንወደው ሰው የሰጠን ስጦታ ተውኝ፣ እኛ እንኳን እንኖርበትም እሱ የሚቀመጥበትን ስፍራ ለራሳችን እንኳን ሰጠውም ያንን ክብር፣ ለዛ ስጦታ የምንሰጠውን ክብርና ቦታ፣ ትልቅ ቦታ ትልቅ ነገር አለ። እንደዛ ከሆነ ታላቅ የሆነውን የእግዚአብሔርን ስጦታ እንዴት ነው የምትጠብቁት? ደህና ዋላችሁ ወንድሞች ሆይ፣ በሕይወታችን ከእግዚአብሔር በዓይናችን የምንዳስሳቸው በእጃችን የምንጨብጣቸው ሁለት ታላላቅ ስጦታዎች ከእግዚአብሔር ተሰጥተውናል። ስጋዊ ስጦታዎች። የመጀመሪያው አካላችሁ ክፋያችሁ ሚስቶቻችሁ ናቸው፣ ከእግዚአብሔር የተሰጡ። የሰማችሁ ነው። ለአዳም የተሰጠችው ታላቁ ስጦታ የመጀመሪያው ማናት? ያን ሁሉ መከራ በሕይወቱ እያደረሰችበት ምን አላላት? ከኔ ዞር በይ አላላት። የድህነቱን መገኛ መክበሪያው መሸለሚያው ወደ ሕይወት መመለሻው ማን ስለሆነች? የእግዚአብሔር ስጦታው ስለነበረች እስከነ ጉድለቷ ተቀብሎ ጉድለቷን መሙላት የማን ድርሻ ነው? የአዳም ድርሻ ነው። ስለዚህ አዳሞች ሆይ የእግዚአብሔርን ትልቁን የሕይወታችንን ስጦታ ጎዶሎ አለበት፣ ጠፍቷል፣ ጠሟል፣ ተበላሽቷል ብሎ ወደኋላ መመለስ የለም። እንከብርባቸው ዘንድ ወደ እግዚአብሔር እንመለስባቸው ዘንድ ከእግዚአብሔር የተሰጡን ወደ እግዚአብሔር መቅረቢያ መንገዶቻችን ናቸው። ይህ ልናስብ ይገባል። ሔዋኖችን በተመሳሳይ ልጅን ከማግኘት ቀድሞ የተሰጠሽ ወደ እግዚአብሔር የምትቀርቢበት መንግስተ እግዚአብሔርን ለመውረስ አብረሽው የምትተጊው የህይወት የተጋድሎ አጋዥሽ ያ ነው ከእግዚአብሔር የተሰጠ። እግዚአብሔር በሚሰጠን በእያንዳንዱ ስጦታ ይጠይቀናል። ብዙ ጊዜ እንቀርብና በእግዚአብሔር ፊት ጥሩ መልካም ይሆናል በጎ የሆነውን ስጠኝ። ይሄ እኮ በራስ ላይ ፈተና ማብዛት ነው። በጎ አድርጎ ከሰጠን ምን ያህል በጎ አድርገን ማስጨረስ እንዳለብን አስባችሁታል? እየሰማችሁ ነው። በጎ ሰጥቶን ክፉ ብናደርገው በሱ ክፉ መሆን እግዚአብሔር ምን ያህል እንደሚጠይቀን አስቡ። በጎ ልጅ መልካም ልጅ ሰጠን፣ ጥሩ። ያ በጎ ልጅ ያ መልካም ልጅ ከእግዚአብሔር ተሰጥቶን አስተዳደጉ መጥፎ ቢሆን እግዚአብሔርን እንዳያውቅ አድርገን ብናሳድገው እግዚአብሔር ይጠይቃል። መልካም ልጅ ሰጥቼ፣ እሺ የሚል ልጅ ሰጥቼ፣ እሺ የሚል የሚታዘዝ እንደ ፈቃዴ እንደ ዓላማ የሚጓዝ ልጅ ሰጠው፣ ግን አንተ ምን አልከው? No ነግሬሃለሁ እዛ ትሄድና የምንል ወላጆች ማለት ነው። ነጥቤ እየገባችሁ ነው። በትዳሩም ውስጥ ያው እኮ ነው። መልካምነትን ለራስ እንጠይቃለን። አንድ አሪስቶትልን ነገር ላንሳና ትምህርት ልቋጭ። እናንተ አሪስቶትል እንግዲህ ታውቁታላችሁ፣ በዚህ በፍልስፍናው ዓለም አይደል? አንድ ሚስት ያገባና ባልንጀራው እሱን ሊጠይቀው ይመጣል። ባልንጀራው ሲመጣ ሊጠይቀው ሲመጣ አሪስቶትል እጅ ላይ ጣት ላይ እንግዲህ ያው የትዳር ምልክትን ይመለከትና እንደው አግብተህ ነው ትዳር ድንቅ ነገር ነው እና በቃ የአሪስቶትል ባልንጀራ እንደው ምን አይነት ሚስት ያገባ ይሆን? ምክንያቱም ምሁር ነው፣ ፈላስፋ ነው፣ ሊቅ ነው። እንዲህ አይነት ሰው ደግሞ እንደው ምን አይነቷን ውብ የሆነች እንደው ሙያዋ እንዴት የሆንም እንደው በቃ ቸኮለ። አሪስቶትል ስላለ ቤት ሂደህ ጠብቀኝ እንደው እንዲህ እንዲህ ቦታውን አመለከተ፣ ተጓዘ።
ማንን ለማየት እየተቻኮለ ሄደ? ያሰው የአሪስቶትል ሚስት፣ የዛን የታላቁን ሰው። ጉዞ ተደረገ፣ ደረሰ። ልክ በር አንኳኩቶ ሲከፈትለት እንደው ይሄ አይነ ግቡ አልሆነችለት። የሰማችሁ በቃ እሱ የጠበቀው ላይ ነው። ስትመጣ እንደው በቃ እንደው በሰው ሰውኛ ይሄ መልከ ምንድን ነው የሚባለው አይነት ነገር ነችና እግዚኦ አለ። በቃ ደነገጠ። እንዲህ የምነካው አሪስቶትል ከፍትፍቱ ፊቱ ነው አይደል የሚባለው? እንዴት ነው እሱ ደግሞ ገለበጠው። ምን አይ አሪስቶትልማ ፍለስፋ ነው፣ እንደው እሱ ነገር እኮ አይታመንም። ሙያዋን አይቶ ነው የሚሆነው። እንደዚህ መልክ የሌላት ሴት እንደው አሪስቶትልን ያህል ሰው ያገባችው በሙያዋ ማርካው ነው እንጂ እንደው ፊቷስ እንደው በቃ አይ ብሎ ገባ። ሲገባ እንደ ነገሩ የሆነ ማዕድ ቀረበለት። እየሰማችሁ ነው። ሊበላ ሲል ከጉሮሮ ሊወርድ አልቻለም። ምን ያርግ ሰውዬ ጉድ አለ። በቃ የመጀመሪያው ያሰበው ገደል ገብቷል። ሁለተኛውም ተጨመረ። ሙያ ብሎ አስቦ ነበር። እህል ውሃ አይልም። ደህና ዋላችሁ እናንተ ማደራ እንደዚህ ሰውዬ እንደው አሪስቶትል ምን ነክቶት ነው እንዳትሉ፣ እህል ውሃ አይልም። በቃ የቀረበለት። ስለዚህ በቃ ከጉሮሮው ሊወርድ ስላልቻለ ይቅርታውን የበላው ብሎ መለሰ። ሲያደርግ ሶስተኛው ነገር መጣ። በሎ አትለኝም ብላ ደግሞ የሌለ ጸባይ እና እንግዳ ክቡር ነው። እሷ ከዚህ ግድ የላትም ተናገረችው ጥሩ ጥሩ ነገር። የሰማችሁ ነው። አይ ከሰራል። ከመልክ መልክ የላት፣ ከሙያ ሙያ የላት፣ ከጸባይ ጸባይ የላት። እንደው አሪስቶትል ምን አይቶ ገባ እያለ አሪስቶትል መጣ። እንደው እንደ ነገሩ ነው። መሸ መሽቶ አይቀርም ነጋ። በልሸኘኝ እንደው እያወራን እየተጨዋወትን መሄድ አለብን ብሎ ከቤት ወጥተው ሲሸኙት እንደው በቃ ያቺ ጥያቄ አለችው። ምን ነክቶ ነው? እየሰማችሁ እኛ የምናየው እይታ አለ አይደል? እንዴት ነው የምንስለው? ስዕል አለ የምናስቀምጠው እና በጣም በቃ በሶስቱም አውድ የማይሆን ነገር ስለተመለከተ እንደው ምን ነክቶ ነው? ምን አስበ ነው? እንደው ይቅርታ ግን እንደው አካልህን እንደው በዚህ ልክ መናገር የለብኝ ቢሆንም ግን ባልንጀራዬ ስለሆንክ የተሰማኝን ስሜት ልንገርና መልስልኝ። ከመልክ እንደው መልክ የላት፣ ከሙያ ሙያ የላት፣ ከባህሪ ባህሪ የላት፣ እንዴት ይችን አገባሃት ብሎ ሲጠይቀው ያው አሪስቶትል ልክ ነው ብሎ እንዲመልስለት ነው የጠበቀ። ይዞ አይ እሱ በአንተ አይን ነው በእኔ አይን ይሄ አይደለም አለ። እንዴት ሲለው አዎ በአንተ አይን ሚስቴ መልክ የላትም። እየሰማችሁ ነው። ግን አንድ ትልቅ ነገርን አግኝቼባታለሁ። ቅናት የሚባለውን ነገር ገድዬባታለሁ። ሌላ ወንድ ጋር ትሄድብኛለች፣ እንዲህ ትልብኛለች፣ ታታልለኛለች ብዬ አልሰጋም። ምክንያቱም ማንም ወንድ እሷን ገና አይቶ አይቀርባትም። ስለዚህ ቅናት የሚባል ነገር እኔ ጋ ድል ተደረገ። ሁለተኛው ነገር ደግሞ ሙያ የላትም። አዎ ልክ ነህ። ፍትወተ ስጋ አብዝቶ ከመብላት አብዝቶ ከመጠጣት የሚመጣ ስጋዊ ደዌ ነው። በነገር እየሰማችሁ ይሄ ምንድን ነው? ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ ዘርዝሯል። የስጋ ፍቃዳት ብሎ እነሷ ነገሮች የስጋ ፍላጎቶች የሚመጡት አብዝቶ ከመብላትና አብዝቶ ከመጠጣት። በጾም በጸሎት ድል እናደርገዋለን። ስጋ ለነፍስ የሚገዛው እንዴት እንደሆነ እኔ ለእናንተ አልነግርም። ስለዚህ እሱ ደግሞ ልክ ነው የሚቀርብልኝ እንደዚህ ስደክሙ ደግሞ ሲሄድ ቤት የሚቀርብልኝ እህል ውሃ የማይል ያን እህል ውሃ የማይል ምግብ እበላለሁ እንደምንም ተሳቅቄ እንዳትናገረኝ። ከዛ በኋላስ ፍትወተ ስጋ የሚባል ዝሙት፣ ርኩሰት የሚባል ነውር የሚባል ነገር እኔ ህይወት ውስጥ የለም የለም። ስለዚህ ይህንን በሽታ ድል አድርጌበታለሁ። አብዝቼ አልበላም፣ አብዝቼ አልጠጣም። ለምን? ስለማይጣፍጠኝ እህል ውሃ ስለማይለኝ እንደው እንደ ነገሩ እንዳልራብ ብቻ ነው የምበላው። ስለዚህ አብዝቼ ስለማልበላ በአብዝቼ አልፈተንም። ሶስተኛውና የመጨረሻው ግን የተለያዩ የዩኒቨርሲቲ ተቋማት የተለያዩ የምርምር ቦታዎች ጋር ገብቼ ያላገኘሁትን ነገር በዛ ህይወት አግኝቻለሁ። በጣም ትቆጣለች፣ በጣምም ትናገራለች። ልክ ነህ። እሷ እኔን በጣም በተናገረችኝና በተቆጣችኝ ቁጥር ተመልሼ እንዳልናገራት ያደረገኝ የትም ዩኒቨርሲቲ ያላገኘሁትን ትዕግስት የሚባል ዲግሪ ጭኜባታለሁ። ትዕግስት በቃ ማንም ቢናገረው ምንም አይልም። ለምን? ሰምቶ እንዳልሰማ አይቶ እንዳላየ ማለፍን ማን ተምሯል? ስለዚህ በህይወታችን ውስጥ ክርስቲያን እንደመሆን መልካምነታችን፣ ፍቅራችን፣ ክርስትናችን ከእግዚአብሔር ከሆነ ከኛ ጋራ የሚኖሩት የትዳር አጋሮች፣ በህይወታችን ውስጥ የሚመጡ ባልንጀሮቻችን፣ በተለያየ ምክንያት የምናውቃቸው በተለያየ ምክንያት የምናገኛቸውን አካላት ሁሉ ከእግዚአብሔር በሆነው መልካምነታችን፣ ከእግዚአብሔር በሆነው ፍቅራችን፣ ከመድኃኔ ዓለም በሆነው ፍቅራችን ምን ልንላቸው ይቻለናል? ልንለውጣቸው ይቻለናል። ለምን ቢባል ክርስቶስን ከሰይጣን ጋር፣ ብርሃንን ከጨለማ ጋር ማን አንድ ሊያደርገው ይቻለዋል ብሎ እንደተናገረ፣ ክርስቶስን ገንዘብ ያደረገ ሰው በተለያየ ምክንያት ከደከመና ሰነፍ ከሆነና ክፉ ከሆነ ሰው ጋር እንኳ ቢገናኝ በእርሱ ላይ ያለ መንፈስ ቅዱስ በሌላው አካል ጋር በእሱ ዙሪያ ያሉ ካሉት አካላት ጋር ያለውን መንፈሰ ርኩስ የማራቅና በእርሱ ላይ ያለው መንፈስ ቅዱስ የመስረጽ፣ የመግባት፣ የመዋሃድ ባህሪ ስለሚኖረው ያንን የማድረግ ችሎታ አለው። እየሰማችሁኝ? ስለዚህ ሁልጊዜ ዕለት ዕለት ከእግዚአብሔር የሆነ ፍቅር ይኑረን። በዙሪያችን ላሉ ሰዎችም ከእግዚአብሔር የሆነውን ፍቅር፣ ከእግዚአብሔር የሆነውን መልካምነት እንስጣቸው የምንለው ለዛ ነው። ልጆቻችንም ሕይወታችንም በዙሪያችን ያለው ቤታችን እግዚአብሔርን ማምለክ የሚቻለው ነገ ከነገ ወዲያ ደግሞ ይቺ ትልቋ ቤተክርስቲያን ምንጯ የማይደርቅባት የማን ቤት ሲጸና ነው? ስለዚህ ያችን ትንሿን ቤተክርስቲያን በትልቋ ቤተክርስቲያን ስርዓትና አስተምህሮ ልንመራው ይገባል። ትልቂቱና ዋናዋ ቤተክርስቲያን የክርስቶስ ቤት እኛን የምትመራበትን ስርዓት ዶግማና ቀኖና የቤታችን መመሪያ ልናደርገው ይገባል። የቤተ ክርስቲያናችን የጸሎት ጊዜ ቤታችን ውስጥ ሊኖር ይገባል። የቤተ ክርስቲያናችን የተጋድሎ ሕይወት በቤታችን ውስጥ ሊኖር ይገባል። በቤተ ክርስቲያናችን ውስጥ ያለው ስርዓት በቤታችን ውስጥ ሊኖር ይገባል። በቤተ ክርስቲያናችን ውስጥ ያለው የመታዘዝና የመከባበር ሕይወት በቤታችን ውስጥ ሊኖር ይገባል። ያ ሲሆን ቤታችን እየተሰራ በመጣ ቁጥር ለእግዚአብሔር የሚቀርበው ትውልድ እየተባረከ ወደ እግዚአብሔር የሚመጣው ትውልድ፣ ዛሬ እግዚአብሔር የሰጠንን ልጅ ነገ እኮ አባቱ ነው ይመጣል። ደህና ዋላችሁ? አስባችሁታል? ልጃችሁ መጥቶ ነገ እግዚአብሔር ይፍታ ሲል፣ ነገ ልጃችሁ መጥቶ ልጅ ወልዳችሁ ታናሹን ወልዳችሁ ስትመጡ እንዴ እናቴ ልጅ ወልዳለች አባቴም ልጅ ወልዷል ብሎ ዲያቆን ሆኖ ወንድሙን ክርስትና ሲያነሳ፣ ካህን ሆኖ ታናሹን ሲባርከው በሀብተ ወልድና በስመ ክርስትና ሲወልደው አስባችሁታል? ይህ እኮ ነው ከእግዚአብሔር የተቀበልነው ለእግዚአብሔር ስንሰጥ። ካህኑ ዘካርያስ፣ ቅድስት ኤልሳቤጥ ከእግዚአብሔር ተቀበሉ፣ ለእግዚአብሔር ሰጡ፣ መለኮትን አጠመቀ። ይቻላል እንዴ? ይቻላል። እግዚአብሔር ፈቀደ። ይደንቃል። ቅድስት እናታችን ቅድስት ሐና፣ ቡሩኩ አባታችን ቅዱስ ኢያቄም ደግሞ ከካህኑ ዘካርያስና ከቅድስት ኤልሳቤጥ የሚበልጡት የሚልቁት የሰማችሁ ነው። እነዛ ደግሞ በሃይማኖት በመጽናታቸው በተጋድሎ በመጽናታቸው ሰማይን ወልደው ፀሐየ ጽድቅ ክርስቶስን ያስገኙ ልጅ ተሰጣቸው። ኧረ አይውልም አታድርም አሉ። ሰጡ ልጅ አይደል? ድናላችሁ ልጅ ሰጡ። በሶስተኛው ዓመት ከዘመናት በኋላ በ30 ዓመቱ በመስቀል ላይ ምን አድርጎ ሰጠን? ምንድን ነው የተቀበለው ክርስቶስ በ3 ዓመት? ልጅ። ከ30 ዓመት በኋላ ማነው? ከ40 ዓመት በኋላ ምን አድርጎ መለሰ? እናት። እሺ፣ እንዲህ ናት ቤተ ክርስቲያን። ከእግዚአብሔር ጋር መኖር እንዲህ ነው። ኢየሉጣ ልጅ ሰጠች። አባት ሆኖ መጣ። የ3ቱ ዓመት ብላቴና በእናቱ በቅድስት ኤልሳቤጥና በእግዚአብሔር መካከል ቆመ እኮ። እግዚአብሔር ሆይ አንተን እንዳውቅህ በአንተ ፍቅር እንድጸና አድርጋ ያሳደገችኝ፣ ወደዚህ ዓለም ለመምጣት ምክንያት የሆነችኝን እናቴን በሞት ስትቀጣ ከዚህ የክብር ሕይወት ስትወጣ ከምታሳየኝ እንደ አባቱ እንደ ሙሴ ከሕይወት መዝገብ ብትሰርዘኝ ይሻላል። መንፈስ ቅዱስ መጣ። ወመልአ ለኢየሉጣ፣ በኢየሉጣ ላይ መላ። ልጇን ተከትላ ወደዛ እሳት ውስጥ ለመግባት የበቃችው በልጇ አማላጅነት እኮ ነው። ይህ የሚሆነው ግን በእግዚአብሔር የተወደደን ክርስትና ጽንተን ስንይዝ፣ ዓላማ ያለው ክርስትና፣ የማይቋረጥ የክርስትና ተጋድሎ፣ በፍቅር የሚገለጥ የክርስትና ተጋድሎ፣ ይህን ገንዘብ አድርገን ስንይዝ፣ በክርስትና መኖራችን ዕለት ዕለት በራሳችን ስንመረምር፣ ሕይወታችንን ስንመረምር፣ አዋዋላችንን ስንመረምር፣ አኗኗራችንን ስንመረምር፣ የስራ ቦታችንን፣ የመዋያ ቦታችንን፣ የትዳር ስፍራችንን፣ የመኖሪያ ቤታችንን፣ ማህበረሰባችንን መርምረን ወደ እግዚአብሔር መቅረብ ስንጀምር ሕይወት ራሷ እየተስተካከለች ክርስትናው ጣዕሙ እየገባን ይመጣል። በጥቂቱ ስንታመን እግዚአብሔር በምን ይሾመናል? በጥቂቱ ታምናሃልና በብዙ የመሾም ስልጣን እግዚአብሔር ይቻላል። ይህን የማድረግ ኃይል አለው እግዚአብሔር። በጥቂቱ ታምነን በብዙ ለመሾም እግዚአብሔር ይርዳን። በተሰጠን ሕይወት በራሳችን ዘመን በክርስትና ጸንተን በእግዚአብሔር ተወደንና ተመርጠን ቅዱሳን አባቶቻችን ቅዱሳን እናቶቻችን የወረሱትን ርስት መንግስተ ሰማያት ለመውረስ እግዚአብሔር ያብቃን። ወስብሐት ለእግዚአብሔር። ይቆየን።